Okay, Eastern Orthodoxy ቢያማልል Eastern Orthodoxy ን የሚመስልም አለ እዚሁ። ለምንድን ነው ሌላውን የምታየው ነው ማለት? ድሮ ጩጬ እያለን እንመታ ነበር። የምታስታውሱ ከሆነ ሰው ቤት ስንሄድ፣ ሰው ቤት ሄደን ምናምን ምግብ በልተን ምናምን ከመጣ ምን አባት ትቀላውጣለህ፣ ሰው ቤት ለምን ሄድክ ምናምን ይባልና ጩጬ ሆነን ይቆጡን ነበር family ዎቻችን። መቀላወጥ ነው የሚባለው። አለው እዚሁ አለ፣ በቃ እዚሁ አለ። ርቀህ ሳትሄድ እዚሁ አለ። So መሆን ያለበት ምንድን ነው? እኔ የሚገባኝ እንደዛ ነው። By the way ርዕስ ሰጥተውኝ ርዕሳቸው ላይ አላወራም። ያኔም እያለውም አላወራም። እኔ ካለፈ በኋላ ነው የማወራው by the way ብዙ ጊዜ። ምክንያቱም እኔ ርዕስ ተቀባይ አይደለሁም። እኔ ርዕስ ሰጪ ነኝ እንጂ ተቀባይ አይደለሁም። እነሱ ዛሬ የሆነ ነገር ያወራሉ። ፕሮቴስታንት ሉትራኖች እንደዚህ ናቸው፣ ሙሉ ወንጌሎች እነዚህ ናቸው ሲባል በቃ ከእንቅልፉ እንደነቃ live ይከፍታል አንዱ። ለምን ትከፍታለህ? ተወው፣ እንደዛ እንደነበርን እኛ አናቅም እንዴ? ግን ያ ማለት ምን ማለት እንደሆነ ተረጋግተህ ሰዎችን ሰብስበህ መልሰህ ታስረዳቸዋለህ። ያ ነገር እንዲሆን እንደውም መልካም እድል እንደፈጠረልን አስበን ነው መንቀሳቀስ ያለብን እንጂ ይሄ ሁሉ ነገር አለ እንዴ፣ እንደዚህ አይነት እንትኖች አሉ እንዴ፣ ልዩነቶች አሉ እንዴ ምናምን ተብሎ የሚረብሽ ነገርም አይደለም ነው። That's why እኔ evangelicalism ን መልቀቅ በህልሜም በእውኔም መጥቶልኝ የማያውቀው። ለምን እዛ ሄጄ ከማገኘው ይልቅ እዚህ ሆኜ ያለኝ ነፃነትና ማለት እኔ I don't know የተለየ ድነት ይሰጠኛል ብዬ አላምንም። የተለየ የክርስቶስ አካል ውስጥ ይጨምረኛል ብዬ አላምንም። Already እዚህ ጋር የክርስቶስ አካል ውስጥ መጨመር ምን እንደሆነ ተነግሮኛል። በመንፈስ ቅዱስ መሞላት ምን እንደሆነ ተነግሮኛል። ያንም practically እያየሁ ነው ያለሁት and theology ን እያነበብኩ ነው ያለሁት and bunch of literatures ኦች አሉን፣ ጽሁፎች አሉን እና በአጭሩ there is no reason to ለመቀላወጥ የሚሆን reason የለም፣ አልተሰጠንም እስካሁን ሚዲያ ላይ። ግን already የሚዲያው vibe ቅድም ከአቢ ጋር እያወራን ምንድነው እየተወራ ነበር እዚህ ጋር እና እንትን ነው ይሄ ምንድን ነው ከመጣው ውሽንፍርና ከመጣው ወጀብ ጋር አብሮ መቀጠል አይነት ነገር ነው ያለውና እኔ አንዳንዶችን አይቻለሁ። አሁን ይሄ የአላፋት ዝማሬ የሚለው ደስ ይላል። እሺ appreciate አድርገን እንሂድ። Okay፣ ሰሞንኛ ጉዳይ ስለነበረና እንደ ወጀብ issue ስለነበረ ሄደው የተቀላቀሉ ሰዎች ነበሩ። አንዳንድ ሰዎች እዛ መካከል ትልልቅ ሰዎች ማለት ነው። ትልልቅ ስል ያው በእድሜ ነው። በእድሜ ትልልቅ ሰዎች ጭምር ሳይቀር ሄደው ምናምን ሲያሽቃብጡ አይቼ ጊዜ ይኖራችሁ ይሁን የሆነ ሰዓት ላይ ቁጭ ብላችሁ ሰሞንኛው ወጀብ ብቻ እያሞቃችሁ እንደሆነ የምታዩበት ሰዓት የሆነ time ይኖራችሁ ይሁን ብዬ ነው ያሰብኩት። ጌታ በቃ time ለምን እኔ ይሄኛውን አሁን okay ውበቱ እንዳለ ነው፣ ደስ ይላል፣ ስርዓት ነው፣ በቃ የሆነ ደስ የሚል አይነት ነገር አለው። ግን brother ያለ ድንግል አማላጅነት ዓለም አይድንም የሚለው ነው ያንን ችቦ ይዞ የቆመው እሱ ነው የሚታየኝ፣ እኔ ሌላ ነገር አይታየኝም። የሆነ ፍርፋሪ በልተህ ትድናለህ የሚለው ነው የሚታየኝ መሬት ላይ ያለው እሱ ስለሆነ okay። እና ቲክቶዶክስ እና ኦርቶዶክስ ይለያያሉ። በቃ መሬት ላይ ያለችውና እዚህ አየር ላይ ያለው ይለያያል። እሱን እንኳን ለማየት ጊዜ ያልነበራቸው ሰዎች እዛም እዚህም ሲያሸበሽቡ የነበሩ ሰዎችን አይቻቸዋለሁ። So መሆን ያለበት ምንድን ነው? በቃ we have immense እና በጥልቀት ልክ እንትንም አለ ነው ይሄ ምንድን ነው tradition ኑም interpretation ኑም አለልን። ስለዚህ እሱን ነው dig ማድረግ ያለብህ። አንዱ ምን አላሉ ይሄን ተናግሬ ልጨርስ፣ ረጅም አወራው። ከእንትን ጋር ተያይዞ ነው ሲቀለድ የነበረው ከ prophecy ምናምን ምናምን ጋር ተያይዞ ጌታ ሆይ ካልነገርከኝ ካልነገርከኝ ካላናገርከኝ ካላናገርከኝ ብሎ አስቸገረው አሉ እግዚአብሔርን። እና ከዛ በኋላ እግዚአብሔር ምን አለው አሉ እንደው ይሄ ጥቁሩ መጽሐፍ ውስጥ ያለውን እኔ እንደተናገርኩበት ታምናለህ ወይ አለው አሉ። ያው በአባባል አይነት ነገር ነው እና አዎ ይሄ አንተ ቃል እንደሆነ አውቃለሁ፣ ሙሴን እንዳናገርኩ አውቃለሁ፣ ኤልያስ እንዳናገርኩ አውቃለሁ፣ እነ ኢሳያስ እንዳናገርካቸው እሱንም እንደጻፉት አውቃለሁ አለው። ከጫፍ እስከ ጫፍ እዛ ውስጥ እኔ የተናገርኩትን ነገር ሰምተሃል ወይ አለው። አይ እሱን እንኳን አልሰማሁም፣ ሁሉንም ገልብጬ አላየሁም አለው። እና እዛ ውስጥ የተናገርኩትን ያላየህና ያልዳሰስክ then እሱን ያልተቀበልክ አሁን እዚህ ጋር ብነግርህ ምን ልትቀበለኝ ነው አለው ይባላል ማለት ነው። እዛ ጋር የተናገርኩትን ያልተቀበልክ ያልታዘዝክ አሁን ምን አዲስ ነገር እንድነግርህ ነው ድምፅ ስጠኝ እያልክ የምትጠይቀኝ አለው ይባላል። እኔ በዛ level ነው የምላችሁ፣ by the way በዛ level ቤት ያለውን ያንን የ interpretation immense culture የቱ ጋር አይተህ ስታበቃ ነው እገሌ የሚባል ሁለት አባት እንደዚህ ብሏልና እንደዚህ ካልፈታው እንደዚህ መፈታቱ ትክክል ነው ብለህ እዛ ስር የተጣበቅከው ምን ያክል አይተህ ነው እዚህ የነበረውን?
ምን ያክል አየው? Reformer ኦቻችን አባቶችን፣ የቤተክርስቲያን አባቶችን እና ሌሎች የአፈታት መንገዶችን ምን ያክል ጠቀሱ የሚለውን ምን ያክል አይተኸዋል? Okay፣ ምን ያክል አይተኸዋል? እኔ ሉተርንና ካልቪንን ሳይ ከአፋቸው ላይ እነ ኦግስቲን ሲጠፉ አይቼ አላቅም። እነ ጀሮም ሲጠፉ አይቼ አላቅም። ሌሎች በተለይ አትናቴዎስን ሲጠቅሱ ያለው እና እኔ የቤተክርስቲያን አባቶችን ያወቅኩት በእኔ አባቶች ነው። እኔ ኦርቶዶክስ አልነገር እኔ አትናቴዎስን ከኦርቶዶክስ አፍ አይደለም የሰማሁት። እኔ ጀሮምን ከካቶሊክ አፍ አይደለም የሰማሁት። እኔ ሌሎች የቤተ ክርስቲያን የ post apostolic ም apostolic father ኦችንም ከነሱ አፍ አይደለም የሰማሁት፣ ከኛው አባቶች አፍ ነው የሰማሁት። You see?
Of course.
ከሌሎች አይደለም የሰማሁት። Okay፣ እነዚህ ሰዎች የሚጠቅሷቸው ሰዎች እነማን ናቸው የሚል ፍለጋ አይደለም የሄድኩት። እንዴ ኦግስትንን ያወቅኩት በሉተር ነው፣ በካልቪን ነው ያወቅኩት ኦግስትንን። ጀሮምን ያወቅኩት በሱ ነው። You see? በሱ ነው። ስለዚህ የእኛዎቹ ምን ብለው እነዛን አባቶች ይጠቅሱ ነበር የሚለው ለምን መች አጣርተህ ጨረስክ ነው ጥያቄው። ወደ ሌላ የምትሄደው። ስለዚህ ለዛ በር የሚከፍት ነገር ባንሰጣቸው then መወያየት ብንችል common የሚያደርገው ነገር በጣም ብዙ ስለሆነ ግዴታ እንጨፍለቅ የሚል ነገር አይመጣም። እነሱም አልተጨፈለቁም አይደለም እኛ፣ okay፣ በቀኖና ያክል ተለያይተው፣ በመጽሐፍት ቁጥር ያክል ተለያይቶ፣ በአንዳንድ dogmatic issue ዎች ላይ ተለያይተው እንኳን still now we have apostolic እንትን አለን፣ ምንጭ አለን እና ወደኋላ ነው እንትን የሚለውን ነገር አይለቁትም እነሱ። Okay፣ ስለዚህ difference ኦች እዛም አሉ እዚህም አሉ። ግን ቢያንስ በተለይ ሁለቱን እነዛ mainline የሚባሉ እንትኖችን እንድትቀላውጥ የሚያደርግ ነገር የለም። በቃ እዚህ ቤት ውስጥ አለ already ብያለሁ። ካቶሊክን የሚመስል already ፕሮቴስታንት ውስጥ አለ። የግሪኩን ኦርቶዶክስ የሚመስልም እዚሁ እኛ ቤት ውስጥም አለ። ስለዚህ ሌላውን እንድናይ እኔ ለዛ ነው ለምሳሌ ምንም ሌሎችን consider ለማድረግ ready የማልሆንበት ምክንያት እሱን የሚመስል already እዚህ አለ። ስለዚህ እዚህ ጎረቤቴ ካለው ጓደኛዬ ጋር ለምን አላወራም? ወዳጄ ጋር ለምን አላወራም? Already እዚሁ ስላለ ማለት ነው፣ እዚሁ ስላለ። ስለዚህ ይሄን ነገር እንግዲህ መስራት አለብን፣ ማጠንከር አለብን ብዬ አስባለሁ። እንቀጥል እንግዲህ Prophet።
አማንዬ thank you፣ በጣም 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 big issue ነው ያነሳው። Maybe እነዚህ ነገሮች ዛሬ የሚያልቁ እንትኖች አይደሉም፣ ግን ወደፊት የምንሰራቸው እነዚህ ነገሮችን ነው። እንደው እንትን off track ከምንለው track ውጭ የፕሮቴስታንት ወንድሞቼም የኦርቶዶክስ ወገኖቼም please ለምን እንጋጫለን? አሁን እዚህ ላይ ምናምን ስድብ ምናምን አያስፈልግም። በጣም ቀሳፊ መላእክት አሉኝ እዚህ፣ አጋፔ አለ፣ ቢታ አለች እና በጣም በጣም እኔ አንዱ እኮ ሰው ኦርቶዶክስ እንዴት ሊሆን ይችላል ምለው ኦርቶዶክስ ብላችሁ እዛ ተልካችሁ መታችሁ እዚህ ስትሳደቡ ነው። እንደዚህ አይደለም ኦርቶዶክስ እንደዚህ ያለችን በእርግጥ እና በጣም በጣም እንትን መራራነት ይታይባቸዋል። እና እሱን ተወው። አሁን እያወራን ያለ ነው። በእርግጥ ከእንትን የሆነ 30,000 ጫማ ምናምን ሊሆንባችሁ ይችላል። ስለ ትልቅ ስለ ክርስትና እያወራን ነው። አማን ባለው ላይ ትንሽ ጨምሬ ያው እንግዲህ ለዚህ ጉዳይ ላይ በጣም በጣም የተሞላ ወንድም አሳልፍ ይሰጣለሁ። እንደውም እኮ አማኔ የእኛ አባቶች ስንማር አባቶችን ሳነብ እኔ በሚገባኝ ቋንቋ የሚነግረኝ እንትኑ ነው፣ ፕሮቴስታንቱ ነው። ማለት clear ነው። እንትን አያውቅም ፕሮቴስታንቱ፣ ስውር ነገር ማለት ተሰውሮ እንደዚህ ገብቶ ምናምን አይልህም። ትምህርቱን ነው የሚነግረኝ። አትናቴዎስን ሲነግረኝ ኑሮውን እንዴት እንደሆነ፣ ከዛ በኋላ ምን እንደሆነ፣ እንዴት ጸቡን እዚህ እስክንድሪያ መጥቶ ያለውን ፍትጊያ ምናምንን አይነግረኝም። እሱን አለማወቄ እንደ ጥሩ ነገር እየቆጠርኩ ሳይሆን ላይ በእግዚአብሔር በመቤዠት ታሪክ ላይ ይሄ ሰውዬ መጽሐፍ ቅዱስን በየት በኩል ክርስቶስን በየት በኩል ገለጸው ምናምን እንላለን እንጂ detail በተካሄደ ቁጥር መሰለኝ ትንሽ off track የምናበዛው፣ ከመጽሐፉ ወጥተን አላስፈላጊ እንትኖች ውስጥ የምንገባው እና በእውነት እሱን እንድታስቡ ያስፈልጋል። ኤብዬ ግን ይህንን አንድ እንትን ማጥራት ያስፈልጋል። ለምሳሌ ይቻላል ወይ እንደው አሁን ለምሳሌ አንድ ወንድማችንም መጥቶ ነበረ፣ ሳያስበው እንደ ማጋቫይር አድርጎት ነበር። ጥምቀት እኛ እንደዚህ ነው የምናምነው፣ የጌታ እራት እንደዚህ ነው የምናምነው ማለት እነዚህን ነገሮች ብንመልስ እሺ፣ በጣም With all ነው በቃ perfect በሆነ academic sense በብዙ ማስረጃ ብንመልስ እኛ do you think solution ኑ ያልቃል ብለን እናስባለን? Solution ኑ ያልቃል አይመስለኝም። አሁን issue ዎቹ በዛ በዚህ ክርስቶስ እንዲተነካ፣ እንትና እኮ አምላክነቱን ካደ፣ እንትና እኮ እንትን አለ ምናምን ሲሉ ወደኋላ እየተመለስን ለመመለስ በጣም እየታገልን ነው። ይሄ ማለት ወገኖች ምናልባት በ misconception ውስጥ እንዳይኖር እግዚአብሔር እግዚአብሔር የሚለው ነገር ወደ ነብይነት እንዳያመራኝ እንጂ ቤተክርስቲያን ቅዱሳት መጽሐፍ ስታነቡ አይ ይሄ ነገር ልቤ ላይ ከብዷል፣ ይህን ነገር defend ማድረግ አለብኝ ብሎ Christology ላይ ምናምንም ላይ መጥቶ የሚያስተምር ሰው ለመቃወም አይደለም፣ ጥሩ ነው። ግን እንደዚህ የሚያስተምረውም ሰው ከወንድሞችም ከእህቶችም ጋር መስማማት መቻል አለበት። ማለት እኔ ስከላከል የት ነበርክ ምናምን ብሎ ጉራ ከረዩ ቢል ለጠላት የተሰነዘረ ጥይት ምናልባት ሊመታ ይችላል። እሱኑ መልሰው ማለት ነው። ግን ይቻላል። ግን ኤብዬ በውጭ ስናይ አሁን ፌስቡክ ላይ I think አይተ አማን ከአማን ጋር እንግዲህ ረጅም ዘመን በፌስቡክ እንትን እንላለን። Defend አረግን፣ መከትን፣ ከተከትን፣ ምናረግን ምናምን መልስ ሰጠን፣ ቪዲዮ ሰራን ምናምን ምንም ጥቅም የለውም እሱ እያልኩ አይደለም። ግን the whole picture of Christianity is still there. Still ሰዎች እየተነሱ ነው፣ እየተቀቡ ነው። እንደውም አንዳንድ ጊዜ ከ main line ም እየወጡ እየደገፏቸው ነው እነዚህ ሰዎች። እኛ ልክ መንፈስ ቅዱስን እንደማያምን ምናምን እየተደረጉ ነው። መራራነት እንደውም በቅሎ ታያለ እና እንደ ሁሉ ጊዜ እየመለሱ መኬድ ይቻላል ወይ? አንተ ዞር ዞር ስትልም ያየኸው ነገር አለ። አንዳንዴ ይሄ issue እኮ ዋና ጉዳይ ነው ምናምናም ብሎ ሰው እንትን ያደርጋሉ። ምንድን ነው ምንም ይቻላል፣ ግን ተመልሶ እንደ አይነት ነገር እሱንም አንዳንዴ ማውራት ያስፈልጋል ብዬ ነው።
ተጉ thank you በጣም። አማንም ቆንጆ ሀሳብ ነው ያነሳው። I think እነዚህ ጥያቄዎች መሰረታዊ ወሳኝ ጥያቄዎች ናቸው። ማለት አሁን ዛሬ 186 ሰው አለ። 186 ሰው 190 ሰው ጋር እንኳ ማውራት ቀላል ነገር አይደለም። ግን critical የሆኑ issue ዎች ሌላም ጊዜ በደንብ ማውራት ያለብን ነገር ይመስለኛል። እኔ በሁለት ነገር ነው የማየው። አንዳንዱ ነገር ሀቅ አለ፣ በቃ ማለት reality አለ፣ ልትክደው የማትችለው፣ ልትዋሸው አትችልም፣ ልትክደው አትችልም፣ ልታስተባብለው አትችልም። Reality አለ። ያን reality ሰዎች abuse ለማድረግ ሊጠቀሙበት ይችላሉ፣ ነጥብ ለማስቆጠር ሊጠቀሙበት ይችላሉ። ብዙ ነገር አለ። ግን የፕሮቴስታንቱ tradition ወደኋላ ልመለስ። አሁንም ወደ ፕሮቴስታንቱ tradition ስንመጣ የፕሮቴስታንቱ tradition ከ church fathers የተገነጠለ አይደለም። የራሱ ደግሞ tradition፣ peculiar የሆነ tradition ይዞ መጥቷል። ቆንጆ analogy ነው አማን ቅድም የተጠቀመው። ችቦዎቹ ሲበሩ የራሳቸው color አላቸው፣ የራሳቸው context አላቸው። ያ context polarized ሆኖ በእኛ መካከል ከፍተኛ division ለመፍጠርና ሌሎችም እኛን ለማጥቃት እንደ መሳሪያ ሊጠቀሙበት ብቃት የለውም፣ አቅም የለውም። ለምን? ይሄ የሰው ልጅ ነባራዊ ሁኔታ ነው። Context በቃ context background ይለያያል። ምንም ማድረግ አትችልም። ከሰሜን አካባቢ የመጣ ክርስቲያን እና ከደቡብ አካባቢ የመጣ ክርስቲያን context ኡ tradition ኑ ይለያያል። ይሄ ሀቅ ነው። ለምንም ልንክደው የሚገባ ነገር አይደለም። ልዩነትን በተመለከተ ግን አሁን ከ tradition እና ከ context ልዩነት ባሻገር ልዩነትን በተመለከተ ከሁሉም ጋር በሁሉም ጉዳይ ላይ ላንስማማ እንችላለን። እንኳን ከሌሎች ቤተ እምነቶች፣ እንኳን ከኦርቶዶክሶች ወይም ከካቶሊኮች ጋር ቀርቶ እርስ በርሳችንም በ denomination ደረጃ በሁሉም ጉዳይ ላይ ሁላችንም እንስማማለን ማለት አይደለም። ያ ማለት ግን በሁሉም ጉዳይ ላይ እንለያያለን ማለት አይደለም። በሁሉም ጉዳይ ላይ ደግሞ እንኳን እርስ በርሳችን ከኦርቶዶክሶች ጋርም በሁሉም ጉዳይ ላይ እንለያያለን ማለት አይደለም። አንዳንዱ ልዩነታችን የ narrative ልዩነት ነው። አሁን ለምሳሌ የክርስቶስን ባህሪ በተመለከተ አንድ ኦርቶዶክስ ሲያብራራ የምትሰማውና እኛ ስናብራራ የምንሰማው በደንብ የተተነተነ በሄደ ቁጥር ተግባብተን ቁጭ እንላለን። ከትላንትና ወዲያ ቴዎቶኮስ ሲብራራ ልዩነት ላይ የነበሩ ሰዎች ተስማምተው ተለያዩ። ክርስቶቶኮስ ናት የሚለው ሰው የሚያብራራበት መንገድ አለ።
ቴዎቶኮስ ናት የሚለው የሚያብራራበት መንገድ አለ። በማብራሪያው ይስማማሉ። ያ ምንድን ነው የሚያመለክተህ? አለመደማመጥና ነጥብ ለማስቆጠር ለመጠቃቃት polarized በሆነ view ውስጥ ሆኖ ልዩነትን ለማስፋት፣ በዛም ደግሞ የሚገኝ እንግዲህ እኛ ማናውቀው ብዙ ነገር ስላለ እሺ፣ ምካቴ ክርስትናን በተመለከተ ወይም ደግሞ የምንማማርባቸውና ልንተራረምባቸው የሚገቡ ነገሮች አሉ። ድነትን በተመለከተ ትምህርቶቻችን፣ practice ኦቻችንን በተመለከተ እኛም ጋር ያለውን ነገር እነሱ የሚያነሱት ነገር አለ፣ እነሱም ጋር ያለውን እኛ የምናነሳው ነገር አለ። ጤናማ በሆነ መንገድ እስከተቀባበልነው ድረስ መጠጋጋት ይቻላል፣ መማማር ይቻላል፣ መተራረም ይቻላል፣ ከመፈራረጅ ይልቅ ማለት ነው። Okay፣ መፍትሄ አለው ወይ? Very important question። እኔ አንድ ምሳሌ ልስጠት እስኪ። ስለ creeds and council ስናስብ ጉባኤዎቹ መፍትሄ አመጡ ወይ? የእኛን ጭቅጭቅ እንቶ እዚህ የሰፈሩ ecumenical councils፣ Council of Nicaea ቀጣይ council አልፈጠረም ወይ? ኤፌሰስ የኤፌሶኑ ጉባኤ የኬልቄዶንን አላመጣውም ወይ?
That's it, that's it.
እሺ፣ ለምን ከተባለ እያንዳንዱ council፣ እያንዳንዱ creed ከጀርባው በርካታ political motivation አለው። እኛ በጣም tailored የተደረገችዋን ቃለ ጉባኤ ነው የምናነባት። ጸሎተ ሃይማኖት በአምን በአሐዱ አምላክ ምናምን የሚለውን የምናነባው አይደለም። ከጀርባው ነገስታት አሉ። ከጀርባው በርካታ traditions አሉ። ከጀርባው በርካታ ego አለ። ከጀርባው በርካታ የ linguistic የ heresy and orthodoxy ጭቅጭቅ አለ። እኛ ከ context ኡ ገንጥለን አውጥተን ስለሆነ የምናወራው ነገሩን አንረዳውም። ስለዚህ
That's it.
Political motivations፣ historical contexts፣ arguments አሁን በጣም ነው የሚያስቀው። የኤፌሶኑ ጉባኤ 431፣ I think ካልተሳሳቱ June 21 ነው። June 21 or June 22 ነው። June ውስጥ ጦርነት ነበረ፣ War ነበረ፣ ጦርነት።
June ላይ መሆኑን ነው የማውቀው። እሺ።
ከኤፌሶኑ ጉባኤ አንድ ሳምንት 2 ሳምንት ቀደም ብሎ ጦርነት ነበር። ሲሪል ኒስቶሪያንን በአካል ከማግኘቱ በፊት በደብዳቤ እየተጻጻፉ ኃይለ ቃላትን የሚያለዋውጡ ሰዎች ነበሩ። እኛ ከጀርባ ያለውን የ political motivation አናውቅም። በዚህ ምክንያት መፍትሄ ይመጣል ወይ ካልከኝ ጉባኤያት እንኳ ሌላን division፣ ሌላን schism ከ small እስከ great schism ነው እንጂ የሚያመጡት መፍትሄ አያመጣም። ልናገር፣ በጣም ሁልጊዜ የሚገርመኝን ነገር ልንገራችሁ። በ1960 maybe ተጉ ባለፈው share አድርጌ እንደው አላውቅም። በ1960 ጆዋኪም ጀርሚያስ የሚባል የአዲስ ኪዳን ሊቅ፣ በዚህ በሁለተኛው የዓለም ጦርነት አካባቢ የነበሩ scholars የሚገርሙ ሰዎች ናቸው። የእኔ target ኦች ሁሉ ናቸው። ከዚህ ከሁለተኛው የዓለም ጦርነት አካባቢ እስከ 1980 በፈረንጆች እስከ 1990 አካባቢ ያሉ scholars እንደ church fathers ነው የማያቸው። እኔ የሚገርሙ፣ they're so powerful በጣም። ወደኋላም ምናልባት እስከነ ሃይድገር ምናምንም እፈቅዳለሁ። ወደኋላም ትንሽ እነ ፖል ቲሊች ምናምን ቀሩ ብለህ ቅር እንዳይልህ ተጉ።
እኮ እኔ እሱ
እና ጆዋኪም ጀርሚያስ ከ New Testament scholars መካከል Baptism in Fourth Century የሚል መጽሐፍ ሰራ። ልክ ነህ አማን፣ እሱን እያነሳው ነው። 1960 ላይ መጽሐፉ ታተመ። እኔ እሱን አንብቤ ከጨረስኩ በኋላ ልጄን አሁን 2 ዓመት
አንስተሃታል። አይገርምም?
በሚገርም ሁኔታ convinced ሆንኩ። በ church father ም በ practice ም missional በሆነውም baptism፣ household baptism ም church father በቃ it's right፣ ልክ ነው ምናምን ብዬ convinced ሆንኩ። በ1963 ኩርት አለንድ ለእኔ ከጆዋኪም ጀርሚያስ የሚበልጥ ሰው ነው። ለምን? Critical edition ኑን እጃችን ላይ ያለውን ግሪክ አሁን ኔስሊ አለንድ 28 ድረስ 28 ጊዜ ኩርት አለንድ እንኳ ከሞተ በኋላ ባለቤቱ ኔስሊ አሁንም በሕይወት አለች። ጀርመን እንደ ቅርስ ነው የምትጎበኘው።
28ኛውን edition በስተርጅና በ80 ምናምን ዓመቷ ሰራችው። በግሪክ ሌላ level ላይ የደረሱ context ንም ምንንም የሰሩ scholars ናቸው። እነሱ ደግሞ baptism ን በተመለከተ ከጆዋኪም ጀርሚያስ ተቃራኒ የሆነ research ይዘው መጡ። ፍጹም ተቃራኒ ማለት ነው። ከዛስ እነ ቤስሊ ሙሬ፣ እነ ኦስካር ካልማን፣ በርካታ ሰዎች ደግሞ መሀል መንገድ ፍለጋ ጀመሩ። መሀሉን ደግሞ አስታራቂ የሆነ መንገድ ፍለጋ። ግን ጆዋኪም ጀርሚያስንም ብታነብ ኩርት አለንድንም ብታነብ እርስ በርሱ የሚጋጭ ይመስላል እንጂ እርስ በርሱ የሚጋጭ ሳይሆን አታክርር፣ አንተ ጋር ያለው perspective ብቻ አይደለም conclusive የሚሆነው። አታክርር ማለት በአንዳንድ understanding ኦቻችን heart ሊኖረን ይገባል። የማርያም መንገድ መኖር አለበት። ልጁን ሕፃን ልጅን የሚያስጠምቀውን ሰው ሉትራኖች የሚያስጠምቁ ከሆነ embrace ማድረግ አለብህ። በቃ የነሱ tradition ነው፣ የነሱ perspective ነው፣ የነሱ understanding ነው። መጽሐፍ ቅዱስ እንዴት ነው እዚህ ቲክቶክ ላይ ላሉ ሰዎች የቀለለላቸው? እንዴት ነው የቀለለላቸው? በቀላሉ አይደል እንዴ suggest የሚያደርጉት? እንዲህ ነው እንዲህ መጽሐፍ ቅዱስ የሚተረጎም? ስለ አንድ ጉዳይ ጠይቀው ብድግ አድርጎ ይመልስልሃል። ስለ አንድ ጉዳይ ይጠይቀሃል፣ ብድግ አድርገህ እንድትመልስለት ይጠብቃል። እንዴት ነው እንደዚህ የቀለለው መጽሐፍ ቅዱስ? I wish እኔ በጣም ከብዙዎች በብዙ ጉዳዮች ላይ መልስ ባገኝ። አይደለም፣ መዓት ነገር ነው ያለው። መዓት ነገር ገና እኮ text ኡን እንኳ establish ለማድረግ፣ text ኡ እንኳ really variant reading ኦችን አፈላልገን እንኳ text ኡን establish ለማድረግ እኮ ልበሰፊነት፣ ቅድም አማን እንዳለው ከትከሻ የሚሰፋ ልብ የሚጠይቅ ነገር እኮ ነው። ምንድን ነው ሩጫው? ምን ለማድረግ ለመቅሰፍ ነው? ምንድን ነው የምንሮጠው? መፈራረጁ ምንድን ነው እንዴ? ወጥመድ ውስጥ ለመጣል ለምንድን ነው የምንፈጥነው? እና መፍትሄ ይኖረዋል ወይ? በጣም የሚገርም ጥያቄ ነው ያነሳኸው። አይምሮዬ ላይ ሲያቃጭል የነበረ ጥያቄ ነው። መፍትሄ ይኖረዋል ወይ? መፍትሄ የለውም። እሺ፣ መፍትሄ ሊኖረው የሚችልበት እድል አለ ወይ? አለ። At least ምንድን humble ስንሆን፣ ስንደማመጥ፣ በ context ሰዎችን በ tradition ኣቸው ስናከብርና ከነሱ ስንማር እነሱ ከኛ ሲማሩ ምንም ቀላል የሚባል ነገር የለም። መጽሐፍ እንደውም ድሮ የሚባል አባባል አለ፣ አሁን አሁን ማይባል፣ እንደ መጽሐፍ ቅዱስ አደናጋሪ፣ እንደናገር ከተባለ፣ ግራ እንጋባ ከተባለ፣ እንከፋፈል፣ እንጣላ ከተባለ እንደ መጽሐፍ ቅዱስ አመቺ መጽሐፍ የለም። አመቺ መጽሐፍ የለም። ስለዚህ ከ2000 ዓመት በፊት በሌላ ቋንቋ በሌላ tradition ወይ እንደ ቁርአን እኮ ከሰማይ ወርዶ ቢሆን ኖሮ ቀላል ነው። በቃ ይሄ እኮ በ culture ውስጥ ያለፈ መጽሐፍ ነው። Culture አለ እዚህ ውስጥ እኮ፣ ቋንቋ አለ እዚህ ውስጥ እኮ። ይሄ እኮ በጣም ሊሆን ይችላል። እስቲ ቆይ ላጥናው ይመስለኛል። እስኪ አንተ እይታህን share አድርገኝ በእሱ ጉዳይ። ኧረ ተው አማን ተው፣ ልሰንብት። አንድ 2 3 ወር ልቆይ እባክህ፣ አንድ 3 ወር ልቆይ፣ ራእይን እስክጨርስ ልቆይ። ስለዚህ ሚል የልብ ሰፊነትና መደማመጥ ከመፈረጅና ሰይፋችንን ከመምዘዝ ሳንቸኩል ምንደማመጥና ምንረዳዳ ምንቀባበል ከሆነ እንማማራለን፣ መፍትሄ ይኖራል፣ buffer zone ኣችን ይሰፋል። ካልሆነ ግን ይሄ በጣም polarization ኑ በእኛ በመካከላችንም በሌሎቹም ቤተ እምነቶች ባሉ ሰዎች መካከል ያለው እንትን ይላል ብዬ ነው የማስበው፣ ያባብሰዋል ብዬ ነው የማስበው። ስለዚህ እኔ የሙስሊሞችን ከሰማይ ወርዷል ብዬ እውቅና ወይም እየሰጡ እያረጋጉ ሳይሆን እነሱ የሚሉትን claim ነው። እንደ ሙስሊሞች እኛ ቁርአን ከሰማይ ወርዷል ምንል ቢሆን በቃ culture የለም፣ ምን የለም፣ ምን የለም። That's so simple።
ጥናት የለ።
ምንም የለ፣ ጥናት የለ፣ መሸምደድ ነው የሚበዛው። በቃ ቆንጆ አድርገህ መሸምደድ ነው። ይሄ ግን የግሪኩ የዕብራይስጡ ብለህ እንደ እኔ ቤት ብትመጡ አንዱ shelf ብቻ የ language መጽሐፍት ይበዛል። Linguistic Greek interlinear ብቻ አስራ ምናምን ማአት ነገር manuscript ትፈልጋለህ። ኦንላይን መከራን የምታየው አንድ ጥቅስ ገና establish አድርገህ ለማጥናትና እንትን ለማለት። ለምን በቃ እንደዚህ ነው መጽሐፉ እንዲጠና የተሰጠን። ግን ለድነት የሚሆኑ፣ ለህይወት እግዚአብሔርን ለመምሰል የሚሆኑ መሰረታዊ ትምህርቶች ያን ያህል ውስብስብ ሆኖ ነው ወይ መጽሐፍ ቅዱስ ላይ የተቀመጡ? አይ አይደለም። አንዳንድ አወዛጋቢ ነገሮች ግን ለምሳሌ ሮሜ ምዕራፍ 6 ከቁጥር 1 እስከ 3 ላይ ስለ ጥምቀት የሚያወራ ጥቅስ አለ። እዚህ ሰፈር ያለምንም ማቅማማት አንድ ሰው እንኳ የተለየ አማራጭ ሲናገር ያልሰማሁበት የውሃ ጥምቀትን ብቻ ነው የሚመለከተው ተብሎ ተስማምቶ አልቋል። በቃ ውሃ ውሃ የሚል እዛ ውስጥ የለም። እኔ አሁን የውሃ ጥምቀትን እኮ አይመለከትም አላልኩም። የውሃ ጥምቀትን አይመለከትም እኮ አላልኩም። አቋሜን አልተናገርኩም። እንዲህ ተረድቻለሁ አላልኩም። ግን እንደው ሌላ ሰው ግን ምናልባት ሌላ ጥምቀት ሊሆን ቢችልስ፣ መጽሐፍ ቅዱስ ውስጥ እኮ ብዙ አይነት ጥምቀት አለ የሚል ሰው እንኳ አትሰማም። ለምን? የጨዋታው መንገድ በጣም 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 አስፈሪ ነው። መፍትሄ ይኖረዋል ወይ? ተጎዳ አንተ። እሺ።
ኤቢ በጣም በእውነት በጣም በጣም የሚገርም፣ ያው እኔ ሲስቅ እንትኔ በቃ በጣም መታኸኛል ማለት ነው። ለዛ እየሳኩ ነው የምወድቀው ማለት ነው። ማለት አንድ ጊዜ live ገብቼ እኔ እንኳን እንደዚህ ያው ይሄ አማን ነው እንግዲህ የሰበሰበብኝ እንጂ 185 ሰው አይሰማኝም። እኔ 30 ሰው 40 ሰው ነው የሚሰማኝ። ግን የልምድ አዋላጅ በዝቷል። የልምድ አዋላጅ እንደ እንትን እንደ ትክክለኛ አዋላጅ ነው። እዚህ የልምድ እንትን አጠናን በስማ ትጠላለህ፣ በቃ አጠናን ትጠላለህ እና መጽሐፍ ቅዱስን ትጠራጠራለህ፣ ይሄ ነገር ምናምን እስክትል ማለት ነው። መቼም እንደዚህ ስንል መጽሐፍ ቅዱስ devotional book ነው ማለት ቤት በግል እናጠናለን። ፕሮቴስታንት ያው እዚህ ውስጥ ያላችሁ ወገኖች፣ እህቶች፣ ወንድሞች፣ ፕሮቴስታንት አንዱ የሚሰጥህ ነፃነት፣ የእምነት ምልመላ እያካሄድኩ አይደለም፣ ግን የሚሰጥህን ነፃነት ልንገርህ። በግል መጽሐፍን ታነባለህ። እንትና እንትና የሚባል ሰው አትጠብቅም፣ ታነባለህ። በቃ ምን ትፍጨረጨራለህ። ጌታ መንፈስ ቅዱስም አብሮህ አለ። መንፈስ ቅዱስ ደግሞ በቅዱሳት መጽሐፍት ነው የሚናገረው የሚል የሰከነ ልብ ካለ፣ እምነት ካለህ ደግሞ መጽሐፍ ቅዱስ በጣም ትታገላለህ። ደግሞ ወደ ማህበር ወደ ህብረት ታመጣና ደግሞ በዚህ ጉዳይ ላይ እድሜ የፈጁ ወይ ያጠኑትን ሰዎች ትሰማለህ። ይሄስ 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 እያሉ እንትን ትላለህ እና እዚህ ግን ከባድ ነው። እዚህ ግን ከባድ ከባድ እየሆነ ነው። አሁን ኤቢ ያልከው አማን ጠዋት ጠዋት ትዝ ይለኛል እየገባ እንደዚህ ይታገል ነበር። ይታገል እንደ ይሄስ ይሄስ ይሉታል፣ ይከራከሩታል። እና ትንሽ የልምድ እንትኖች አሉ እና ወገኖች እንትኑ እንዳለ ሆኖ የተለያየ የአጠናን ዘዴ ይዘን ግን የምናጠናው ስለ እግዚአብሔር ስለ ክርስትና መንፈሳዊ ነገር መሆኑን እንዳትረሱ። ማለት መጨረሻ ስለት ማለት ስለት ይዘን እንገናኛታለን እንገዳደላለን ካልን እያጠናን ያለነው ነገር መጽሐፍ ቅዱስ አይመስለኝም። ቅድም ወረደ የተባለው ነው የሚመስለኝ። ከባድ ነው። አያዘንም እንደዛ ማለት ወደዛ አይነት መንገዶች አይመሩንም። እዚህ በዚህ መንፈስ ማጥናቱ ጥሩ ነው። እኔ መፍትሄ ያለው ወይ ሁሉን እየመለሱ መሄድ ምናምን የሚለውን ለምንድን ነው ያነሳሁት? I think ምንም አሁን ምንም አናመጣም። Sect ይዘን ሰው የራሱን ነገር ወጥሮ እንዲሄድ ማለት የያዘውን ነገር ይዞ ወጥሮ እንዲሄድ ያ እንዲያከር፣ ይቅርታ፣ እንዲያከር ያደርገዋል። እና ትንሽ ትንሽ ከኛ ጎደለ ምለው እንደው ይችን ቆርጣችሁ ቪዲዮ አትስሯባት እንጂ ትንሽ ጎደለ የሚለው እንትን አናከብርም፣ ወንድሞችን አናከብርም ማለት ማጋባየር ነን ሁላችንም። በቃ ማለት በጣም ሁሉም በቃ አኩቻ ነን። ሁሉም ነገር ላይ እዋዋን ማንንም አልሰማም የምንል ሰዎች በዝተናል። ግን ጊዜ ይመጣል፣ እውነት ጊዜ ይመጣል። ልትሰሙ ትገደዳላችሁ። መናገር ማትችሉበት እኔ እንደዛ ማለት ይከብደኛል። በቃ ተውት። ግን please አሁን አበባዬ በጣም በ humble form ነው የተናገረው። እንደ መጽሐፍ ቅዱስ የእግዚአብሔርን ሀሳብ የሚያቀርብልንም የለም። እንደ መጽሐፍ ቅዱስም ውስብስብ ነገሮች እንዳሉበት ወይም ይሄ መልእክቱን እየተጠራጠርኳል። የአነባበብ ብዙ gap ኦች ስላሉ አሁን የ2000 ዓመት ምናምን የተጻፈ የመጀመሪያ ተደራሲዎች እንዴት ሰሙት፣ ቋንቋ አለ፣ ምን አይነት political system ነበር ያን ጊዜ፣ ባህል አለ፣ ብዙ ነገሮች አሉ እና ትንሽ ባንደፍር ጥሩ ነው። ባንደፍር ጥሩ ነው። ይሄ እንደዚህ አይነት ግጭት ይመጣል ብዬ አላስብም። እንደዛ ከሆነ ደግሞ ወንድሞች ፕሮቴስታንቶችን ነው የምናገረው። ሌሎች እምነት ያላችሁ ሰዎች በጌታ ፍቅር በእውነት ለቃችሁ ብትሄዱ፣ ሰባት እየጮኋችሁ ብትሄዱ ጥሩ ነው። ይሄ ልጁ የቤት ምክር ነው፣ የቤት ምክር ነው። ያሉ ልጆች አስተማሪዎቻችሁን ምረጡ፣ ምረጡ። In a sense ማለት እስከ መጨረሻ ሀሳባቸውን ልትሰሙ ታገሱ፣ ታገሷቸው። ሀሳባቸው ለዚህ ለክርክር የሚመጡ ሰዎችን እንደ አስተማሪ ባትቆጥሩ ጥሩ ነው። እኔን ራሴ እዛ ውስጥ እየከተትኩ አይደለም by the way። እና አስተማሪዎቻችሁን ምረጡ። Text ን የሚያስጠኗችሁን ሰዎች ምረጡ። ወይም ደግሞ ይሄ theological idea ዎችን doctrine ኦችን ሲያስጠኑ በሰፋ መልኩ የሚያስጠኑትን ሰዎች ብትመርጡ ጥሩ ነው። ማለት ዝም ብላ ለማንም ማትበቃ ክሳድ፣ ለማንም ማትበቃ box ይዘን ስንጨቃጨቅ ከባድ ነው የሚሆነው። ለማንም አትበቃም። አንዳንድ ጊዜ የአንዳንድ ሰዎች doctrine ትምህርት Christology ብሎ ይጋብዙኛል፣ እንገምት እንላለን። ግን ሳየው ለእኔም ለአንተም አትበቃም እቺ box እላለሁ። ትንሽ ሰፋ ብናደርግና ብንነጋገር እኔ 21st century እድሜ ለ 21st century theology እላለሁ። የ postmodern theology ዎችን የ deconstruction እንትኖችን አስባለሁ። እኔ beyond foundationalism ምናምኖችን አነባለሁ። ለእኛ የሚጠቅመን እሱ ስለሆነ ነው። እና reconstruct ማይሆን የለም ወይም ደግሞ construct ማይሆን ቴዎሎጂ የለም ለእኛ ዘመን። ምክንያቱም ለእኛ ዘመን በሚመጥን መልኩ መቅረብ መቻል አለበት። ማለት ትምህርቶች ሁሉ የጌታ ናቸው ብዬ ስለማምን ማለት ነው። ስለዚህ Christology ሲባል እንደገና reconstruct ማድረግ redefine ማድረግ አለብን። ቅድም ABC ነገር doctrine of God redefine መደረግ አለበት። እንደውም እዚህ የመጣ አንድ ወንድም አለ፣ እኔ በጣም የምወደው፣ መጥቶ እዚህ ብዙ አልሰማንም። አለመስማቱ የሚታወቀው እኛ የምንጠይቀው ጥያቄ ያስቀኛል። ሰውየው እኮ ያለው እንደዚህ አልነበረም ምናምን ብዬ አስባለሁ። የካርከይነን መጥቶ ነበረ። Reconstruct ብናደርጋቸው ጥሩ ነው። ኦርቶዶክስ ወንድሞቻችንንም ካቶሊክ ወንድሞቻችንንም እነሱንም ብናስብ በጣም ጥሩ ነው ብዬ አስባለሁ። ስለዚህ በጥያቄና መልስ እንቀጥል። እኔ አላቅም። ይህንን ማለት real real ጥያቄዎች አሉ። ደግሞ የቲክቶክ አንዱ ምን ልበላችሁ፣ ጥሩ ጥሩ ልበል፣ ምን fellowship የሌላቸው ሰዎች አሉ። ኤቢ በጣም የሚገርም እዚህ ያሉትን ወንድሞች ለመስማት ብቻ የሚጠብቁ፣ በጉጉት የሚጠብቁ አሉ። እነዚህ እንደዚህ ሲጠብቁ ሲመጡ ሲጣሉ ሲያዩ ይደነግጣሉ። የምር ጸብ ነው የሚያደርጉት። እኔ እንኳን በጣም ለምጄዋለሁ። የሆነ ጊዜ ነበር እንዴ እንደዚህ አይነት ግጭት አለ እንዴ ምናምን ብዬ በኋላ እኔ ግጭት አንደኛ ግጭት እንትን ሆንኩ ራሱ ዞር በሉ እንደዚህ አይነት ነገር ምናምን የለም ብዬ ማለት ነው። አሉ እንደዚህ ስለ እነሱ ደግሞ የሚጠይቁትን ነገር አለመመለስ ማለት I know በደል ነው። ግን የክርስትናን መልክ ዝም ብሎ ቆንጥሮ ወደ ታች ወደ ባፕቲስትነት፣ ወደ ሙሉ ወንጌልነት፣ ወደ ምናምን፣ እነዚህ ሙሉ ወንጌል ባፕቲስት ምናምን ክርስቲያን ናቸው። By the way ወደ sect ማምጣት እንትን ከባድ አይደለም ወይ ነው። እነዚህን ልጆች የሚጠይቁትን ጥያቄ እየመለስንም ግን ዝም ብለው ሁል ጊዜ ወደዚህ ወደ እንትን ማምጣት ከባድ አይሆንም ወይ? አረ ወደፊት መተን መምራት አይቻልም ወይ? መምራት አይቻልም ወይ ማለት እንደው ትዕቢተኛ ይባላሉ። እየፈራው እኮ ነው እንጂ እኮ እኔ በደንብ ልክ ልካችሁን መንገር ማለት አንዳንድ ጊዜ የክርስትና መልክ ይዘው መጥተው የመሪነት መልክ ይዘው ቪዲዮ ሰርተው፣ ይሄ ደግሞ platform ጥሩ ነው። ሁሉም ሰው የባህል አዋላጁም መጥቶ በጣም በቃ እንትን የሚሉ ሰዎች አሉ። እሱን እሱን እያየን ክርስትና እንዲህ አይነት መልክ ነው ከሚባል why not እንደ ከፍ ያለ ነገር ለምን አናስብም? ከፍ ያለ means የእውቀት ምናምን ከፍታን ብቻ አይደለም፣ ግን ከፍ ያለ ክርስትና እንደዚህ ነው። እንደዚህ አይነት እይታዎች አሉ። ይህ አይገርምም? ደስ አይልም? እንዲህ አይነት ልዩታ። እኔ ግን ያደግኩት በዚህ መንገድ ነው። ምናልባት ምን የጎደለው ነገር አለ ብለን እንደዚህ ለመጠቃቀም ለምን አናስብም የሚል እይታ ነው ያለኝ። እዚህ ተከታታዮቻችን ከልምድ አዋላጆች ትንሽ ተገላገሉ። ማንም እናት በወሊድ ምክንያት እንዳጠፋ እንደዛ ብታረጉ ብዬ ነው። አማን ስልክ እየመጣበት ነው። እሱ የውላችሁ እንግዲህ እዚህ ላይ አይተውታል። ስልክ እየደወሉ ነው አይደል? አማን፣ አማን ምን ይመስልሃል?
Yeah, I think ሰፊው ነገር ተነስቷል እና ሰፊ እንትን ነው የሚጠይቀው፣ ሰፊ ስራ ነው የሚጠይቀው። እንትን ይላል ጆን ካልቪን፣ አመፀኛ መሪዎች እግዚአብሔር ሊቀጣው ባሰበ ሕዝብ ላይ የሚላኩ የእግዚአብሔር ቁጣዎች ናቸው ይላል። እና ጨካኝ መሪዎች፣ ለሕዝቡ ማይራሩ መሪዎች እግዚአብሔር ሊቀጣው ባሰበው ሕዝብ ላይ የሚልካቸው የእግዚአብሔር ቁጣዎች ናቸው ወይም ፍርዶች ናቸው የሚለው ነገር አለና እኔ አንዳንዶቹን በብዛት በተለይ ያው ቲክቶክ wise አድርገን ስናወራ አንዳንዴ የሆነ ያው አፈንጋጭነት እንዳለ ነው ያለውን ነገር እያወራን ስለነበረ እና እኔ ለእሱም ጭምር ይመስለኛል አንዳንድ ሚዲያውን የተቆጣጠሩ ሰዎች የሆነ ቅጣቶች ናቸው ብዬ ማስባለሁ። እውነቴን ነው የምላችሁ። ያ እግዚአብሔር እየቀጣ ነው በእነዚህ ሰዎች፣ እኛ ውስጥ ባሉ ሰዎች እኛኑ እየቀጣ ነው ብዬ ነው የማስበው እኔ። አይተህ ከሆነ አንድ ልጅ አለ እዚህ፣ ስሙን ብጠራ ሁላችሁ የምታውቁት ልጅ ነው። ምን አለ አሉ፣ ቲክቶክ ላይ ለመፈመስና እንደዚህ icon ለመሆን ድድብና ብቻውን በቂ መሆኑን ለማሳየት ነው የመጣሁት አለ አሉ እና ሰምቼዋለሁ ሲያወራም በቃ stupidity ምን ያክል እንደሚሰራ ለማሳየት ነው እንጂ እንደዚህ አይደለሁም እያለ ሲያወራ ነበር።
እኔም
ነውምም ልጁንም አውቀዋለሁ ድሮ በፌስቡኩ ዘመንም ጭምር። እዚህም እንደዛው ነው ማለት አንዳንዴ የሚከፍቱበትና የሚያወሩበት issue እንደው የሆነ ኪሎግራም ኖሮ ተሸከሙ ቢባል ማንሳት የማይችሉትን issue ነው ይዘው የሚገቡት። እንደው ኪሎ ሰጥተኸው ለ topic ኡ ጽፎ ለገቡት topic ኪሎግራም መዝነህለት እስቲ ተሸከመው ያነሳውን ሀሳብ ቢባል አይሸከመውም፣ አንገዳግዶት ይጥለዋል አንዳንድ ሰዎችን። እና እኔ እግዚአብሔር እንደው በጊዜ ልጓም፣ ይህም ከዚህ በፊትም ተናግሬያለሁ፣ በብዙ ነገሮች ላይ ርቄ እንዳልሄድ እባክህ ገና ነህ የሚሉ አይነት ሰዎችን ህይወቴ ላይ እግዚአብሔር አስቀምጠዋል። ለዛም እግዚአብሔር ክብሩን ይውሰድ። ማለት ገና ነህ አማን፣ አማን ገና ነህ፣ ግባና በዚህ topic ላይ ማውራት ምንድነው ከማውራት በፊት ማንበብ ይኖርብሃል። አላውቅምን እንድለምድ፣ እንደ አላውቅም እኮ መልስ የለም by the way። እና አላውቅምን እንድለምድ ያደረጉኝ አባቶች አሉ፣ scholar ኦች አሉ። RC የሆነ ሰዓት ላይ እንደዚህ እንትን አላቸው፣ panel discussion ጥያቄና መልስ ምናምን የሚመልሱበት እንትን አለና ሲጠየቅ
ይህ በአመት አንዴ ያለው እንትን
በአመት አንዴ I think Strange Fire ላይ የሚሰባሰባሉ፣ CGC ምናምን ምናምን ይሰባሰባሉ እና እዛ ላይ ተጠይቆ ምን አለ? I think ጥያቄው እንትን ነው መሰለኝ፣ ሳምሶን ናዝራዊ ከሆነና እርኩስ ነገር የማይነካ ከሆነ፣ ያ በዛ ነገር ላይ መለየቱ የእግዚአብሔር እቅድ ከሆነ፣ እርኩስ ነገር አይንካ ይቀደስ ተብሎ ቀድሞ የተነገረው ከሆነ then የሞተ ነገር እንግዲህ ትኩስ የአህያ መንጋጋ ነው ነው የሚለው። I think ገና እንደውም አልደረቀም መሰለኝ መንጋጋው አይነት ነገር ነው ትኩስ መንጋጋ ከሆነ። እና እንደው በጣም በእርኩሰቱ ገና እየተንቦገቦገ ያለ ነገር ነው የነካው ሲነካ፣ እንደው የደረቀ ነገርም አይደለም። እና በዛ ነው እንግዲህ 1000 ሰዎችን ገደለ የተባለው። So እንዴት ነው እግዚአብሔር ከጎኑ ሊቆም የቻለው? ከጅምሩ ናዝራዊ ይሆናል የሞተ ነገርንም አይነካም ተብሎ አልነበር ወይ ተብሎ ሲጠየቅ የዚህን መልስ አላቅም አነባለሁ ነው ያለው። Imagine እንግዲህ ለ evangelicalism image ሆነው በሰዓቱ ከሚታዩ ሰዎች መካከል አንዱ ነው። ጥያቄ መልስ አላቅም ነው ያለው። አላቅም እና ማንበብ ይኖርብኛል፣ እንዴት dilemma ው እንደሚፈታ check ማድረግ ይኖርብኛል ነው ያለው። ከዛ በቃ ኩስምን ነው ያልኩት ነው ምልህ። Okay፣ እነዚህ ሰዎች እንግዲህ የኔን እድሜ ያክል PhD የሰበሰቡ፣ የኔን እድሜ ቁጥር ያክል ማስተርስ የሰበሰቡ ሰዎች አላቅምን የሚያውቁ ከሆነ ምን ቤት ነኝ እኔ? ምን ቤት ነኝ? የተጠየቀ ሁላ መልስ ለመስጠት ምናምን። እና እንደው ወንድሞች እዚህ መሀል ያላችሁ እንደው በአቅሚቲ ያክልም መልስ ለመስጠት ለመወያየት እንደው evangelical ውስጥ ያላችሁ ሰዎች በቃ ካላወቃችሁ አላወቃችሁም ነው። አላወቃችሁም ማለት ነገሩ መልስ የለውም ማለት አይደለም። አንዳንዱ ደግሞ መልስ የለውም፣ እውነት ነው። Dilemma የሚባሉ ነገሮችን እንደው ተቀብለን መሄድ ብንችል ማለት ነፍስና መንፈስ እንዴት ነው አብሮ ያሉት? እኔ አሁን አላቅም። ነፍስና መንፈስ እንደው አንድ ነው ሁለት ነው? ከስጋ ጋር እንዴት ነው ጎን ለጎን አንድ ወንበር ላይ ነው የሚቀመጡት? ሁለት ወንበር ነው ያላቸው? አላቅም። እሱን አሁን
ምንድን ነው ራሱ እኔም እሱ ጥያቄ
ራሱ element ኡ ምንድን ነው? ክርስቶስ በእኔ ይኖራል አውቃለሁ፣ በእኔ እንደሚኖር ግን በእኔ ሲኖር እንዴት ነው አላቅም። እሱም by the way በእኔ እየኖረ ነው ሲባል እንዴት ነው የሚኖረው? አላውቀውም። እሱን እንደሚኖር ግን አውቃለሁ። So ማናቃቸው ነገሮች በጣም ብዙ ነገሮች አሉ። So ወደ ቅድሙ original point እንደው ስንመለስ በጣም diverse ነን፣ በጣም ሰፊ ነን ማለት አይደለም። የውጭውን ለመቀላወጥና የውጭውን ነገር እንትን የውጭውን ስላችሁ ያው still ክርስቲያኖች ናቸው፣ recognize እናደርጋለን። ካቶሊኮችን ክርስቲያን እንደሆኑ recognize እናደርጋለን። ኦርቶዶክሶችን፣ Oriental ም ግሪኮችንም ክርስቲያኖች እንደሆኑ recognize እናደርጋለን። ግን totality of truth እና totality of answer ን ይዘዋል ብለን ግን አናምንም። ፕሮቴስታንትም ይዟል ብለን አናምንም። By the way አናምንም። በፍቺ ላይ ያለ ትዳር ነው በተለይ የካቶሊክና የፕሮቴስታንት ጉዳይ ማለት። ፍቺ ደግሞ ሁለቱንም side ኦች ነው የሚመታው፣ ሁለቱንም side ኦች ነው የሚጎዳው። ምንም አልተፈጠረብኝም ብላ ሚስት በዛ ጋር አገር ሰላም ነው ብላ ልቀጥል አልችልም። ምንም አልተፈጠረብኝም ህይወቴን እንደ አዲስ ጀምራለሁ ብሎ ባል በዚህ ጋር ምንም ሊቀጥል የሚችለው ነገር የለም አለ። በቃ በሁለቱም side የሚጎዱበት ነገር አለ። ስለዚህ Reformation time ላይ ፍቺ ተደርጓል። ስለዚህ በአንድነት በነበሩበት time ደግሞ የነበራቸው ነገር ነበረ። Okay፣ የነበራቸው ነገር ነበር። ስለዚህ ጎጇቸውን ቀልሰው በየመንገዳቸው ሲሄዱ በመሀል ያጡት ነገር አለ። ካቶሊክም በራሷ side ያጣችው ነገር አለ። ፕሮቴስታንትም ያጣው ነገር አለ። ያን ያጣውን ነገር ግን እኔ መልሶ ካቶሊክ ውስጥ አንድ ፕሮቴስታንት ያገኘዋል ብዬ አላምንም። For that matter ኦርቶዶክስ ውስጥም አያገኝም። Totality ውን መያዝ የሚባል ነገር just ሊሆን አይችልም። በቃ early ነው የጀመረው ይሄ ነገር። Okay፣ early ነው የጀመረው። ያ እዛ ጋር second century ጀምሮ ነው እንግዲህ interpretive ጦርነቶቹ የተጀመሩ ሲጀመሩ። ስለዚህ ምንን ይዘናል እንበል ሲባል better የሆነውን interpretation ይዘናል። ይሄኛው more biblical ሊሆን ይችላል። Okay, so እኔን አሁን ለምን ፕሮቴስታንት ሆንክ ሲባል I think I have a better explanation for this, not the ultimate explanation። Okay, ultimate explanation አትሰጠኝም። አንተም ወደ አንተ ብመጣ አትሰጠኝም። ለምን? በአንድነት በአንድ ድምፅ የተናገሩበትን ጉባኤ፣ በአንድ ድምፅ የተናገሩበትን የአባቶችን ትምህርት አምጥተህ ልታሳየን ስለማትችል። እኔ እዚህ ሰፈር አንድ እንትኖች አሉ። አንድ መወዳት ቃል አለች። ኦርቶዶክሶች ቶሎ ሄዶ ገብቶ የሚደበቁባት ቋት አለች እና ይሄ ሃይማኖት አይደለም፣ ከዛስ የአባቶች ምልከታ ብለው ይሸውዷታል። እንዴ የእነሱ ምልከታ ተሰባስቦ አይደለም ወይ ዶግማ ይሰሩልህ? Okay፣ ያን ዶግማህን የሚበትን ግን ሶስትና አራት አባት ደግሞ ያወራው ነገር አለ፣ ሌላ አለ። አንተ ያመኑ ይድናሉ ሲባል አይ universalism ን ያቀነቀነ አባትም አለ። ሁለት ሶስት አባቶች አሉ።
ኧረ ብዙ ናቸው።
አይ ዘላለም እ?
አማን አትቀንሳቸው፣ አትቀንሳቸው፣ ብዙ ናቸው።
ኧረ እንደው ዝም ብዬ ጥሩ ነው majority ውን ወደዛ ልስጥ ብዬ ነው። እና አይ ገሃነም ምናምን እንደዚህ ትቃጠላለህ forever ምናምን ሲባል አይ ያኛው ፍቺው እንደዚህ ነው ብለው ገሃነም ላይ ቬንቲሌተር የደቀኑ አባቶች አሉ።
Okay፣ የለም እንደዛ ሳይሆን እንደዚህ ሊባል ተፈልጎ ነው ምናምን ምናምን። ስለዚህ የአባቶች ምልከታ ነው ብለህ ሸውደህ ልትሄድ አትችልም ነው። Okay፣ ሸውደህ ልትሄድ አትችልም። So ፕሮቴስታንት መሀል መንገድ ላይ እኔ that's why በቃ enjoy የማደርግበት ምክንያት በነፃነት መሀል ላይ float እንድታደርግ እንድትንሳፈፍ ክንፉን በደንብ ነው የሚሰጥህ enjoy እንድታደርግ ማለት ነው። እና እኔ አሁን እንግዲህ አርሲ Presbyterian ነው። በዚህ በኩል ያሉት ደግሞ በ Baptist side ያሉ እነ ሆርተን ምናምን ታመጣለህ። ከዛስ ከሁለቱም እንዴት enjoy እንደማድረግ ለምን basic የሆነውን tenet በደንብ ስለያዙት ማለት ነው ያወሩታል ምናምን። So ምላችሁ እዚህ መሀል እንደው የሰሞኑ ድራማ gamer ኦችን እያመጡ የሚጫወቱበት ጨዋታ እንደው ግራ ያጋባችሁ ሰዎች እምላችሁ ብቸኛው ነገር እዚሁ እኛ ቤት አለ። እዛ የሚወራው ነገር እዚሁ አለ። ቅድም ያልኩትን ነው እየደገምኩ ያለሁት። እዚሁ አለ። እንደው more እንደው የሆነ የካቶሊክ ነገር ቅድም ብያችኋለሁ፣ seduce የሚያደርጋችሁ እዚሁ ካቶሊክ ቀረሽ የሆኑ ፕሮቴስታንቶች አሉ። ኦርቶዶክስ ቀረሽ የሆኑ ፕሮቴስታንቶች አሉ። እና variety ው እዚህ ውስጥ አለ። ስለዚህ ሌላውን ዝባዝንኬ አትመልከቱ። በቃ አለቀ። አትመልከቱ። ነፃነታችሁን አታስወስዱት፣ አታስወስዱት። Okay, so እንደው መፍትሄ አለ ወይ ለተባለው ቅድም ኤቢም አሪፍ ነገር ተናግሯል። እንደው ልንችል ይመስለኛል ከሌሎችም ጋር እዚሁ ቤት ውስጥ ያለውን ብቻ ሳይሆን ከካቶሊኮች ጋር። እኔ ካቶሊክ friend ኦች አሉኝ። የምሬ ነው የምላችሁ። እንዴት በነፃነት እኔ አሁን የማስባቸው እነሱን ተጓ I think አውርቻለሁ መሰለኝ በጥባጩ ልጅ ቤት ውስጥ ምናምን ምናምን አይነት ነገር ብዬ ፕሮቴስታንት ምናምን ምናምን እያልኩ ሳወራ ማለት ነው። እና በቃ ቤት ውስጥ ሆነን የሆነ የተኳረፉ ልጆች ምናምን ምናምን እንደዛ ነው የማስበው። የተጣሉ ልጆች ምናምን በሆነ issue ላይ የውርስ ጉዳይ ሊሆን ይችላል። እንደው አንተ እናትህን ነው የምትወደው አይነት ነገር ክርክሮች አሉ ቤት ውስጥ። አንተማ አባትህን ነው የምትወደው፣ አንተ የአባትህ ጉዳይ ነው የሚያሳስብህ አይነት ጨዋታዎች። እኔ በዛ ልክ ነው ማያቸው። መሀል ላይ ከእንደዚህ አይነት ብጥብጥና ቀንድ አብቅሎ መጋጨት ውስጥ ጥቅም የሚያገኙ ሰዎች አሉ። አዎ በደንብ አሉ፣ በደንብ አሉ። ስልክ ገብታ ነበር። ጥቅም የሚያገኙ ሰዎች አሉ፣ በደንብ ጥቅም የሚያገኙ ሰዎች አሉ። ግን ጥቅሙ ይቅርብንና body of Christ ን እናስብ። ምክንያቱም ከዚህ በረት ያልሆኑ ሌሎች ብዙ በጎች አሉኝ፣ እንግዲህ ላመጣቸው ይገባል ብሏል ክርስቶስ ኢየሱስ። ስለዚህ ገና አልመጡም፣ አላለቁም። ቢያልቁ ኖሮ ይመጣ ነበር፣ እሱ ይመጣ ነበር። ገና በጎቹ አልተሰበሰቡም። እነዛ በጎች እዛ ቤት ውስጥ አሉ። እነዛ በጎች እዚህ ቤት ውስጥ አሉ። ሌላኛው እዛ ዘመዶቻችን ጋር አሉ። እነሱን የማሰባሰብ አይነት mentality ውስጥ ነው መሰራት ያለበት። ሲሰራ ጠፍተሃል በቃ beyond hope ነህ ምናምን በሚል አይነት mentality እኔ አውርቼ አላቅም። እንደዚህ አይነት ሰዎችንም እንደዛ treat አድርጊያቸው አላቅም። Okay፣ treat አድርጊያቸው አላቅም። እና እኔ አሁን ቲክቶኩ ላይ እንደው ላለው ቁማርና ድራማ እንደው ሌላ ሰው suggest ባያደርገኝ ራሴው አውቀዋለሁ። By the way ራሴው እንዴት እነሱ በሚያወሩበት መንገድ፣ በሚናገሩበት መንገድ እንዴት ማስተናገድ እንዳለብኝ አውቀዋለሁ። ምክንያቱም ቲክቶኩ ከጀመረ ጀምሮ በዚህ issue ላይ ከዛ ቤትም ከዚህ ቤትም ባለው ነገር እንደዚሁ ስናወራ የነበረ ልጆች ስለሆንም ማለት ነውና እንደው በመደማመጥ mentality የምታወሩን ከሆነ እሰየው እናውራ። Okay፣ በመደማመጥ እናንተ ጋር ያለው ነገር ይሄ ነገር እንደዚህ መሆኑ ትክክል ነው ወይ ብለህ ናና ጠይቀኝ፣ ላውራ። መልስ ካለኝ ልመልስልህ፣ መልስ ካለ መልስልኝ። አይ እኔ ጋር ብቻ ነው ያለው totality of truth ብለህ የምታስብ ከሆነ ግን brother እኛ ቤት ተዝቆ የማያልቅ ነገር ተቀምጦልናልና አንዱን አንስቼ በሱ ነው የምታገልህ፣ በሱ ነው የምታገልልና መፍትሄ አለ።
ከባድ
አዎ አለ። እሱም መደማመጥ ነው፣ ቀርቦ ማውራት ነው። ግን አይ እኔ ጋ ነው ብለህ የምትታገል ከሆነ ግን የመውጊያው ብረት ሆኖ ነው የሚቀረው ብዬ ነው የማስበው እንደዚህ አይነት ነገር።
Yeah ማኒ ጌታ ይርዳን። ቅድም ኤቢ ካለው እና ከአማን ጋር እያወራን ነበር። ዛሬ አማን ቲክቶክ አይገባም። ለምን? ማንቸስተር በሊጎሬ አሸንፏል እና ደስ ብሎታል። አማን አሰግድ ማለት ነው። ግን አንድ ቀን ስለ
ማንቸስተር ማለት እንትን ነው፣ ቦክስ ነበር እንዴ? አይ አልገባኝም። ለዛ ነው።
አርሰናልና ማንቸስተር ይጫወቱ ነበር እና ለዛ እንትን ይላል። በጣም ይፈታተኑኛል። እኔ እንትን እያነበብኩ ነው የምናገረውና የሚጽፉት እንትን ይፈታተነኛል በጣም።
እና ሰው እንደሆነ ነው እወቁ። ያው ዳኒ እንኳን block ያደረግ ግን አንድ ቀን ኤቢ አሁንም እዚህ ሲነሳም ነበር። በዛም በራእዩ ላይ ምናልባት ረጅም ሊሆን ይችላል ከራእዩ ጥናት ጋራ ያው መሀል አካባቢን ስለሆንን ስለ book ኦች፣ ስለ canonical book ኦች አንድ ቀን discuss ማድረግ አለብን። ወይም ምናልባት ማክሰኞ የሚባል ቀን ፈጥረን ወይ ሮብ ምናምን እንደዚህ discuss ማድረግ አለብን። አማን ሻሎምም ይኖራል። ከዛ ሁላችንም ብቻ እንከፍትና እንደዛ እናደርጋለን። ግን እሱን ከማለት በፊት ቅዱሳት መጽሐፍት በጣም በእውነት ደስ ደስ ሊላችሁ ይገባል። ቅዱሳት እኔ የሆነ ፕሮጀክት አለኝ፣ የእግዚአብሔር መንፈስ የሚለውን መጽሐፍ ሰርቼ ከጨረስኩ በኋላ የሆነ ቦታ structure ኡ አልጣመኝ፣ ለራሴ አልጣመኝ። ለእኔ ካልጣመኝ ለእናንተማ እንዴት አይጠማችሁም? በጣም ለእናንተ እንደሚከብዳችሁ አወቅኩና ይህ በተለይ የ Second Temple literature ላይ መንፈስ ቅዱስን እንዴት ነው የሚያዩት? እነዚህ ከ New Testament መጽሐፍ ሲጻፉ አብሮ የተጻፉ መጽሐፎች አሉ። ከነሱ ጋራ እንዴት ነው አብሮ የተጻፉ? እነሱስ እንዴት ነው አዲስ ኪዳንን ይፈቱት የነበረው ወይም በአዲስ ኪዳን በሐዋርያቱም ከሐዋርያቱም ቀጥሎ በ Apostolic Fathers ይሰራ የነበረው መንፈስ የገለጡት ብዬ እሱን ለመክተት ነው ወደኋላ የተመለስኩት እና እንዴት enjoy እንደምታደርጉት። እኔ አሁን የመጽሐፉ ጠበቃ ከመሆን የመጽሐፉ ተጠቃሚ ብንሆን ጥሩ ነው። ተጠቃሚ ብንሆን፣ ምክንያቱም እንደዚህ ተጨማሪ የሚባሉትን መጽሐፍት እኮ በጣም በጣም ነው የሚረዱን የሚያግዙን። የስተት መጽሐፎች እንዳሉ ረስቼ አይደለም፣ ማለት pseudepigrapha ዎች አሉ እና የእኛም ልክ ነው ተምረናል ማለት church ማስተምራናለች። የሆኑ ሰዎች ተሰብስበው ይሄኛው ይግባ ይሄኛው ይውጣ ምናምን እንዳሉ በጣም እንዳሉ ሰምተናል። ስለዚህ አሁን እሱን define ማድረግ በጣም ከባድ ነው። እንዲህ ለማለት እኔ የመጽሐፍን ስልጣን የመሸርሸርም እንዲሁ በጣም የማጋነንም አቅም የለኝም። መጽሐፉ የመንፈስ ቅዱስ እስከሆነ ድረስ መንፈስ ቅዱስ በእነዚህ ነገሮች ላይ ይሰራል። ግን አሁን እኛ ስንከራከርባቸው፣ መልስ ስንሰጥባቸው፣ አይታችሁ እንደሆነ ሰዎችን ስናስጠና አንዳንዴ የባለስልጣኑ መንፈስ ቅዱስን ወይም የመጽሐፉን ባለቤት ረስተነው ነው በደንብ በራሳችን እንትን የምንለው። ከኛ መቼም እኛ አሁን እዚህ ቲክቶክ ላይም ፌስቡክ ላይም ሆነ አንዳንድ ጊዜ በ church ኦቻችን በማህበሮቻችን ከምንሰማቸው ሰዎች ይልቅ መቼም እኔ እነዚህ ተጨማሪ መጽሐፍ የባርናባስ መልእክት ሲባል እኔ ጆሮዬ በደንብ ነው የሚቆመው። እንዴ እላለሁ። I think ከኛ ከምንሰብከው በጣም የተሻለ ነገር ነው ነገሮችን እየገለጠው ያለው። በዚህ ጉዳይ ላይ አንዴ እናስባለን፣ እንትን እንላለን። ለመሰላችሁ ፕሮቴስታንት የቅድም ብያለሁ ቃል ስለ ቃሉ አደራ እንግዲህ አላቅም፣ በመጥፎ ልትወስዱ ትችላላችሁ። ግን እኔ ምንም ችግር የለብኝም። ማለት ሰው አልሰማ ማለት ሳይሆን ከወሰዳችሁትም ምንም ችግር የለም። ምንም እንደዛ እንትን የልምድ አዋላጆች አሉ። መጽሐፍ እንዲህ እስከ 66ቱ ውጪ እንዳምን ምናምን ምናምን የሚሉ ልጆች አሉ። አዎ፣ ከ66ቱ ውጪ ስልጣን ያላቸውን ነገሮች በ66 ውስጥ የሌሉ ከዛ ተቃራኒ የሆኑ ነገሮችን ለመስማት እኔም ከአቅሜ በላይ ነኝ። ከነሱ አብርሃምን ካልጠቀሰ፣ የሆነ ኪዳን ውስጥ ያለውን የእግዚአብሔርን ሀሳብ ካልጠቀሰ ተጨማሪ የሚባለው መጽሐፍ ወይም ከዚህ ከነባሩ መጽሐፍ ጋር ምንም ግንኙነት ከሌለው why should I ለምን ወስዳለሁ? ግን መጽሐፍ ስልጣንን እንደሸረሸረ ምና እንደተሸረሸረ ምናምን ፕሮቴስታንቶች የተባለውን የተቀበለው ግን ብዙ ጥናቶች አሁን እንደ ኢገስት አይነት የ research center ኦች፣ theological እንትኖች አሉ፣ seminary ዎች አሉ፣ ይመጣሉ። ይሄ ቀኖና የምንለው ምንድን ነው? በሙሉ በቃ በዛም በ immediate context ኣችን ኦርቶዶክስ የምትለውን ቀኖና እኛ እዚህ እንደዚህ ነው ምናምን እናንተ እንደዚህ ነው የምታምኑት ምናምን የሚል ጭቅጭቅ ከመፍጠሩ በፊት እኛ ቀኖና ምንድን ነው ምናምን የሚሉትን ነገሮች አንድ ቀን እንደው ብናይ በጣም ጥሩ ይመስለኛል። Basic ስለሆኑ I think አንዱ ቅድምም ያልነው ነገሩን lead ከማድረግ no no no፣ ቆይ ይሄ እንደዚህ አይነት ጥያቄዎች ግድ የለም በእንደዚህ አይነት ትልልቅ ሀሳቦች ውስጥ ይመለሳሉ በማለት ብናስብ ጥሩ ይመስለኛል። ኤብዬ ምን ይመስልሃል? እንደው አንዳንድ ጊዜ ሀሳብ አፍ ውስጥ እየጨመርኩ ነው ወይስ?
አይ ተጉ፣ በጣም I think ዛሬ አሪፍ። እኔም ልብ ውስጥ የነበረውን ነገር ነው። ጥሩ፣ ርዕስ ይዘን እናወራ የሚባል አንድ term ደግሞ ሰምቻለሁ ቲክቶክ ላይ ከሚያስቁኝ ብዙ term ኦች እና phrase ኦች እሰማለሁ ቲክቶኩ ሰፈር ላይ እና አንተ እንዳልከው
የቅድሙም ባርከዋል አይደል? የቅድሙም የአማን ባርከዋል።
በጣም በቃ አንዳንዱ ስሰማው በጣም ነው የምስቀው። ማለት okay anyways ይሄ ቤት ከፍተን ርዕስ ይዘን ምናምን የምናወራበት ሰፊ ርዕስ ቢሆን ጥሩ ነው። አመቻችና anytime ማድረግ እንችላለን ብዬ አስባለሁ። እንደ ዛሬው እሁድም ሊሆን ይችላል። እሁድ I think ቆንጆ እንትን ነው። ብዙ ሰውም ነፃ ሊሆን ይችላል ብዬ አስባለሁ። በዚህ ጉዳይ ላይ በደንብ ማውራት እንድንችል ማለት ነው። ግን ዝም ብሎ አሁን እንደው just አጭር ነገር በዚህ ጉዳይ ላይ ለመናገር አንድ ሰው መጽሐፍ ቅዱስን ሲያጠና የመጽሐፍ ቅዱስ ጥናት ሂደቱ ሰፊ ነገር ነው። ሰፊ ነገር ስለሆነ ያንን ጥናት develop ለማድረግ በርካታ resource ኦችን ሰው ሊጠቀም ይችላል። ያ resource extra biblical literature ኦችን ያካትታል። መጽሐፍ አሁን አዲስ ኪዳንን ስናጠና ብሉይ ኪዳንን እንጠቀማለን። ብሉይ ኪዳን ስናጠና አላችሁ አይደል ወገኖች? I think ተጉ ስልክ ገብቶበታል። ከታች comment ላይ ያለን በሉኝ አንድ ሁለት ሰዎች ድምፅ የሚሰማችሁ ከሆነ። Okay, nice። እሺ thank you። እሺ so አዲስ ኪዳንን ስናጠና ብሉይ ኪዳንን እንጠቀማለን። ብሉይ ኪዳን ስናጠና አዲስ ኪዳንን እናጠና፣ አዲስ ኪዳን ውስጥም አንዱን መጽሐፍ ከአንዱ ጋር እንጠቀማለን። ከዛም አልፈን ታሪካዊ ሰነዶችን እንጠቀማለን። ለምሳሌ ከግብፅ ማርያም ሕፃኑን መኖሩ ሕፃኑን ይዛ ወደ ገሊላ፣ ወደ ቤተልሔም፣ ወደ ይሁዳ መምጣት አልፈለገችም፣ ወደ ገሊላ ሄደች የሚል ታሪክ እናነባለን ወንጌላት ላይ። ከዛ ሄሮድስን ፈርታ ነበር። የትኛው ሄሮድስ ነው ይሁዳ ላይ የነበረው? ሄሮድስ አርኬላዎስ ነው ወይስ ሄሮድስ አንቲፓስ ነው? ገሊላ ያለው ሊብራል የሆነው ጨካኝ ያልሆነው ለጊዜው እነዚህ እንቆይ ብላ ወደ ገሊላ እንድትሄድ ያደረጋት የትኛው ከሄሮድስ ልጆች መካከል የትኛው ነው? አሁን እንደዚህ አይነት ነገሮችን explicitly መጽሐፍ ቅዱስ ላይ አናገኝም። ስለዚህ ወደ ዘመኑ የታሪክ ጸሐፊዎች ወደ እነ ጆሲፈስ፣ ወደ እነ ሉካን፣ ወደ እነ ታሲተስ፣ በርካታ historian በዘመኑ ወደነበሩ historian ሂደን የታሪክ መጽሐፍ ተጠቅመን ነው ጥናታችንን develop የምናደርገው። ግን ከዛም አልፈን ሰው እኮ በዚህ ዘመን እኮ ገጠመኙን ይናገራል፣ ከመጽሐፍ ይጠቅሳል፣ ፊልም ካየው ይናገራል፣ ብዙ ነገር ይናገራል። እነዚህ extra biblical literatures ከሌሎች resource ኦች በተሻለ መልኩ በሚበልጥ ሁኔታ መጽሐፍ ቅዱስን ለመረዳት ያግዙናል። ግን እነዚህ ሶስቱ ጥያቄዎች ምን ማለት ነው? የ canonicity ጥያቄ አለ፣ የ authority ጥያቄ አለ፣ የ inspiration ጥያቄ አለ። አሁን complicate ላለማድረግ ነው እንጂ canonical ናቸው ወይ፣ authoritative ናቸው ወይ፣ inspired ናቸው ወይ? ለምሳሌ አንዳንድ መጽሐፍት canonical ሁነው ግን authoritative አይደሉም፣ inspired አይደሉም። አንዳንድ መጽሐፍት inspired ሁነው ግን canonical አይደሉም፣ authoritative አይደሉም። It's በጣም complex idea ነው። ግን በ church fathers እና በሌሎችም scholars ዘንድ መልስ የተሰጠባቸው አማራጭ ሀሳቦች አሉ፣ እንደው የሆነ አቋም ለመያዝ እንዲረዳ። እዛ ውስጥ ሳንገባ ግን at least መጽሐፍ ቅዱስን ለመረዳት እኔ አሁን ዮሐንስ ራእይን አርብ እዚሁ እነተጉ ጋር እናጠናለን። እኔም በግሌም አነባለሁ። ብዙ ሌሎች ሮሜንም ገላትያም ጀምስንም አጠናለሁ። በጣም seriously በጣም በርካታ መጽሐፍትን በዘመኑ የነበሩ መጽሐፍትን እናነባለን። የፖል background፣ ጳውሎስ background ኡ ከአይሁድ family እንኳ መታ ብለን ምን አይነት Judaism ስርዓት ውስጥ ነው የነበረው የሚለውን የእሱን የህይወት background፣ የእሱን አስተሳሰብ፣ philosophy ማወቅ አለብን።
የግሪክ ባህል culture ነበረ። ከግሪኮች ጋር ይወያይ ነበር። ምንድን ነው የነበረው? እዛ ላይ የተጻፈ መጽሐፍ አለ። እሱን ብናነብ እንረዳለን ወይ? ብዙ ነገሮች። ስለዚህ ጥናቱ እያደገ የሚሄድ፣ እየጨመረ የሚሄድ፣ የበለጠ እየበራልን ግን እዛም ደረጃ እንኳ ሳንደርስ ቅድም ተጉ የመጽሐፍቶቹ ጠበቃ ሳይሆን ተጠቃሚ መሆን ይቅደም። ስንጠቀምባቸው ነው። አንዳንድ ጊዜ እንሞትላቸዋለን፣ ግን የእኛን ህይወት
በጣም
የእኛን በቃ አይሰሩም፣ shape አያደርጉም። Life ኣችንን practice ኣችንን shape ለማያደርጉ ነገር ለምንድን ነው የምንሞትላቸው? ምንም እኮ ዝም ብሎ የእናቴ አባት አደራ ብቻ ነው እንዲ ያለብን? እነዚህ መጽሐፍት አደራ ተብሎ ነው እንዴ? እኛ እኮ አንብቧቸው ነው እኮ የተባለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 17 እኮ እነዚህ መጽሐፍት ይጠቅማሉ አንብቧቸው ነው የተባለው እኮ። ካላነበብናቸው ካልተጠቀምንባቸው ምን ትርጉም አለው? እንደገና እነዚህም በምንጠቀምበት ጊዜ መረዳት፣ አስተሳሰብ፣ እይታ እያደገ ይሄዳል። የኔን አንድ experience ልንገራችሁ። Somehow የሚያስቅ ነገር ነው የምነግራችሁ። ማቴዎስ ምዕራፍ 1 ይሄ genealogy የኢየሱስ ክርስቶስ የትውልድ ሀረግ የዳዊት ልጅ አብርሃም ልጅ ብሎ ነው የሚጀምረው። ድሮ ድሮ ምንድን ነው በጣም skip ነው የማደርገው፣ skip ነው ማድረግ። ምንድን ነው እንደዚህ የህይወት ታሪክ አልፌ ሄጄ በቃ አማኑኤል ምናምን ከሚለው ነው የሚጀምረው። ቀጥዬ ምዕራፍ 2 ነው የምገባው እንጂ እነዚህ የህይወት ታሪኮች እገሌ ገሌን ወለደ፣ 14 ትውልድ እንተና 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 አንብቤ ስለመጨረሴ እርግጠኛ አይደለሁም። ለረዥም ዓመታት አንድ ባንድ ውስጥ የሆነ ጊዜ ከዳዊት ይጀምራል። አብርሃምን ዳዊትን አራት ጊዜ ይጠቅሰዋል። እንደ ፌርማታ ከዳዊት ይጀምራል፣ ዳዊት ላይ ይጨርሳል 14ቱን። እንደገና ቀጣዩን 14 ከዳዊት ይጀምራል። እንደገና ምርኮውን አስገብቶ ዳዊት ከዛ ኢየሱስ ጋር ይመጣል። በቃ ዳዊት ዳዊት ይላል፣ አብርሃም አብርሃም ይላል። ይሄ Jew በጣም ማቲው Gentile inclusion ን global የሆነውን የወንጌል ገጽታ ignore ያደርጋል። አንዳንድ ጥቅሶችም ደግሞ ለዚህ የሚረዱኝ ነገሮችን ደግሞ አገኛለሁ። መጽሐፍ ቅዱስ ቅድም እንደነገርኳችሁ በጣም በጥንቃቄ ካልተጠና ፈታኝ ነው። ለምሳሌ ወደ አሕዛብ አትሂዱ፣ ወደ አሕዛብ መንደር አትሂዱ፣ ወደ ሰማርያን ቤት ከተሞች አትግቡ፣ ወደ ጠፉት ወደ እስራኤል ልጆች ግቡ ይላል። ኧረ በስመ አብ በቃ ማቲውማ በጣም ዘረኛ ነው። ማቲውማ በጣም Gentile ጠል ነው። ቅዱሱን ነገር ለውሾች አትስጡ። Literally Gentiles ን ማቴዎስ ምዕራፍ 7 ቁጥር 6 ታስታውሱ፣ dogs and pigs ብሎ በ Jewish cultures Gentiles dogs and pigs፣ እሪያ እሪያ እኛን እሪያ ይላል ነው ምለው። ወደ ጠፉት ወደ እስራኤል ቤት እልካችኋለሁ ይላል።
ንዴቴን ባትቀሰቅስ ደስ ይለኛል። እሺ።
እንግዲህ ይሄ second stage ነው። መጀመሪያ genealogy አይጠቅምም ብያለሁ። ሁለተኛ stage አይ ማቲው ምርጥ ምርጦቹን ሰብስቦ Gentile ጠል መሆኑንና ኢየሱስ መሲሁ አሁንም የእነሱን ሰፈር በቃ ሞቅ ሞቅ ሊያደርግ የመጣ ነው ምናምን ብዬ ያሰብ። ሶስተኛ progress ልንገራችሁ። አይ ተሳስቻለሁ። ማቲው Gentiles ን include አድርጓል። ሴቶቹን አምስቱን ሴቶች አገኘውና አምስቱ ሴቶች እነ ሩትን፣ እነ ቤርሳቤህን፣ እነ ትዕማርን፣ እነ ረዓብን including Mary። ሜሪ ከ Gentile context እንዳላት እርግጠኛ አይደለሁም። ብቻ አብዛኞቹን ሳይ ግን መሀል መሀል ላይ deliberately እነዚህን ሰዎች ስላስገባ ከዛ ደግሞ እንግዲህ ሂዱ የሚለውን የእግዚአብሔር መንግስት ቀርባለች የሚለውን በርካታ ሀሳቦች ማቲው በቃ ከአይሁድ ውጭ ያሉትንም ቀስ እያለ ያንደረደረ ነው፣ ያለማመዳቸው ነው። መጽሐፉ እየተነበበ ሲሄድ ወደ ማቴዎስ ምዕራፍ 28 እያመጣን ነው። እንግዲህ ሂዱና ለአሕዛብ ሁሉ ለዓለም ሁሉ የሚለውን thesis build እያደረገ ቀስ እያለ inductive በሆነ approach እየሄደ ነው ብዬ በጣም ተገረምኩ። ሌላ የሚገርም ነገር ልንገራችሁ። ከዚህ ደግሞ የተለየ እነዚህን ሰዎች በተለይም እነዚህ ሴቶች በተለየ ሁኔታ ማጥናት ጀመርኩ። ትዕማርን ማጥናት ጀመርኩ። ትዕማርን ሳጠና፣ ረሃብን ሳጠና፣ ሩትን ሳጠና፣ ቤርሳቤህን ሳጠና፣ ማርያምን፣ አምስቱን የማቴዎስ ወንጌል ምዕራፍ 1 አምስቱን ሴቶች በልዩ ሁኔታ የእነሱን ያደጉበትን culture extra biblical literature ኦችንም ተጠቅሜ ማጥናት ስጀምር አንድ common denominator አገኘ። ያ common denominator ኣቸው ምንድን ነው? በጣም illegitimate የሆነ፣ very different የሆነ sexual affair ወይም sexual issue አለባቸው ሁሉ አምስቱ፣ including ሜሪ ነው የምነግራችሁ። ሜሪም ብትሆን አንድ ሴት ድንግል ድንገት ከቤተሰብ ከሰፈሩ አርግዣለሁ ብላ መጣች። አስደንጋጭ ዜና ነው። ትዕማርም እንደምታስታውሱት ከይሁዳ ከባሎቿ እንትን ጋር የጋለሞታ እንትን ለብሳ በዛ የይሁዳ የ family lineage ውስጥ ለመግባት ከይሁዳ ጋር የተኛች ናት። ረሃብም እንደምታስታውሱት prostitute ናት ነው የሚለው፣ ጋለሞታይቱ ረሃብ ነው የሚለው። ተመልከቱ እንግዲህ ሩትም የቦኤዝ የተኛበት ጋር ሂዳ አሳፋሪ፣ culturally አሳፋሪ የሚባል sexual interest አሳይታ ነው እነ ዳዊት እነ እሴይ የመጡት። ቤርሳቤም የምታውቁት ነው። የኦርዮ ሚስት ናት። ዳዊት በተለይ ሰለሞን የተወለደው ከቤርሳቤ ነው። Very በጣም strange የሆነ sexual issue፣ sexual agenda የሜሪን አሁን እናንተ አንድ ድንግል፣ አንድ ያላገባች ሴት ለዮሴፍ ራሱ መልአኩ እስኪነግረው ድረስ አላመነም። Strange የሆነ sexual issue አምስቱም። ማቴዎስ ምን ፈልጎ ነው እነዚህን የጋራ sexual ባህሪ ያላቸውን አምስት ሴቶች እዚህ genealogy ሰንቅሮ ቀርቅሮ ሊሸውደን የሞከረው? ምንድን ነው ቆፍረን እንድንደርስበት የተፈለገው? ሌላው መዓት ነገር ነው ያለው በምታጠኑበት ጊዜ። አሁን እንግዲህ ይሄ develop አድርጎ የእኔ study አራተኛ stage ላይ ሁኜ የምነግራችሁ illegitimate የሆነ ነገር፣ በማህበረሰቡ የተገለሉ፣ የተናቁ፣ የተተው፣ በነውር ውስጥ ያሉት በእግዚአብሔር መንግስት ውስጥ ግን considered እንደሚደረጉ፣ legitimate ብቻ ሳይሆን illegitimate በጣም ማለት ልትሰብከው ትችላለህ፣ ደጋግመህ ልታጠናው ትችላለህ። አምስቱን እኔ ስማቸውን notice board ኤ ላይ ጽፌ ያውቃለሁ። አምስቱን ሴቶች ስም እነሱን ባየው ቁጥር ኦ የእግዚአብሔር መንግስት፣ የእግዚአብሔር መንግስት ለ illegitimate ለሆነው፣ አሳፋሪ ለሚባሉት፣ በታሪካቸው ለሚያፍሩ፣ ለማይኮሩት inclusive እንደሆነ፣ ከዚህ በላይ Gentile inclusion፣ ከዚህ በላይ embrace የሚያደርግ gospel በዓለም ላይ አለ ወይ? ግን የመጨረሻውን ልንገራቸው። አምስተኛ ይሄ ከዚህም አልፌ በሌላ ጊዜ ሳጠና የደረስኩበት የማቴዎስ thesis statement genealogy ነው አልኩ። ጭራሽ ማለት ነው ምን ይሄ የሚያስጠላ genealogy ብዬ ምዘለው መጽሐፍ finally thesis statement ኡ ነው አልኩ። መጽሐፍ ቅዱስ ማጥናት የሚያስጠላ ridiculous የሚመስሉ ነገሮች እንኳ በተለያዩ resource ኦች ሲዳብሩ፣ በ extra biblical literatures በስነ ስርዓት ሲጠኑ እንደ መጽሐፍ ቅዱስ ጣፋጭ፣ አስደሳች፣ life changing፣ life saving፣ ለሌሎች ልናካፍለው ልንኖረው የምንችለው ብዙ resource bountiful supply የያዘ መጽሐፍ የለም። አይ ጥቅስ እየገነጠልና እየቆራረጥን እንወራወር፣ የጭቃ ጅራፍ እንገራረፍ ከተባለ ደግሞ የበለጠ አሪፍ ነው መጽሐፍ ቅዱስ። በጣም ምቹ ነው።
ያመቻል።
በጣም ነው የሚያመቸው። ስንቆሳሰል ስንነፋፈር መክረም እንችላለን፣ ያለምንም solution መፍትሄ ሳይኖር። መፍትሄ በፍጹም አልኖረውምም። ለምን እንደተነጋገርነው ነው። አሁን ብዙ ነገሮችን ማንሳት ይቻላል። እንደው የኒቅያን ጉባኤ እናንሳ። በኒቅያ ጉባኤ የኒቅያን ጉባኤ ማን ነው ስብሰባውን የጠራው? ኮንስታንቲን እኮ ነው፣ ንጉስ እኮ ነው የጠራው። Political motivation እኮ አለው። ለምን ይሄ የ Arian controversy ን ለመፍታት ብቻ ሳይሆን በመካከላቸው ያለው theological division ለ empire unity ያሰጋኛል ብሎ ኮንስታንቲን ለመለየት እኮ ነው ይህንን ነገር እያንዳንዱን የ emperor ኦችን ዓላማ church ን control ለማድረግ የሚያደርጉበትን። አሁን እንደው apparent የሆነ ነገር ልናገር፣ በጣም bold የሆነ መጥፎ ነው እያልኩ አይደለም። Council አሁን council ኡ አለ አይደል? የኛ council በራሱ council ኡ መጥፎ ነው፣ ጥሩ ነው፣ ይጠቅመናል፣ ይጎዳናል፣ እነማን አሉ፣ እንዴት የሚለውን አይደለም ማነሰው። አሁን ያለው መንግስት ከመምጣቱ በፊትም የአብያተ ክርስቲያናት ህብረትን በተመለከተ ብዙ ውይይቶች ምናምን አልነበሩም ማለቴም አይደለም።
አይደለም።
በዋናነት ግን the very first day of its establishment motivate ያደረገው ማን ማለት ከእያንዳንዱ እንትን ጀርባ በርካታ motivations አሉት። በዚህ መልኩ መልስ ይመጣሉ፣ በዚህ መልኩ መፍትሄ ይመጣሉ፣ በዚህ መልኩ መጠቃቀም ይቻላል አይቻልም? ምንድነው የሚቻለው? መደማመጥ ያስፈልጋል። ልብን ማስፋት ያስፈልጋል። ጊዜ መስጠት፣ ረዥም ሰዓት ማዳመጥ አለብኝ። ምን ልትል እንደፈለግ መጀመሪያ እኮ አሁን እኔ እዚህ ቲክቶክ ላይ ያው ዙረቱ በጣም ብቻ ገራሚ ነው። ጥያቄህን ራሱ ሳይረዳ ይመልስልሃል። ታውቃለህ? It doesn't matter ምንም ብትጠይቅ ጥያቄ አይደለም ዋናው፣ አሁን መልሱ ነው። አንድ step ደግሞ ካሻሻለው ምን ያደርግልሃል መሰለህ? ጥያቄህን እንደገና ይቀይረዋል። ያልጠየቅከውን የጠየቅክ አድርጎ straw man fallacy ሰርቶ ይመልስልሃል። ባልጠየቅከው ጥያቄ የተሳሳተ ጥያቄ ፈጥሮ የተሳሳተ መልስ መልሶ በቃ ከዛ ሻምፒዮኑ ነኝ ብሎ በቃ እየተጨበጨበለት ክብር እየተቀበለ ይገባል። ሪቫን ቆርጦ ይገባል። እና በዚህ ሁኔታ ማንም አይጠቀምም። ቅድም አማ እንደተናገረው በዛም በዚህም ያለው ወገን፣ በየትም አካባቢ ያለው ወገን ለማንም አይጠቅምም፣ ምንም ውጤትም አያመጣም። ውጤት የሚያመጣው መማማር፣ መደማመጥ፣ openness፣ በጣም ደግሞ embrace ማድረግ አለብን። ሌሎችንም ማንኛውም ነገር ቢሆን ማዳመጥ አለብን። ብዙ አሁን እንደው ምን እንዳስተማሩ እኛ ከነ ቡልትማን ብዙ ተማርናል። ከነ ጆን ሂክ በ non incarnational theology ን እንኳን embrace በጣም በርካታ በሚገርም ሁኔታ Metaphor of God Incarnate ን አሁን በጣም ብዙ ነገር ይቀይሮታል። የብዙዎቹ የነ ኦሊቨር ክሪስፕ አሁን የነ Virgin Mary ላይ ያላቸው አቋም different፣ ግን በጣም substantial የሆነ study ብዙ ነገር ያመጣሉ።
ልክ ነው።
ምን ማለት ነው? በሁሉም ጉዳይ ተስማምተን ነው አይደለም። ሁሉንም ነገር ተቀብለን ነው አይደለም። እንደነሱ አይነት practice ኑሮን ነው አይደለም። ስለዚህ ልበሰፊነትና መማማር በሆነ framework ውስጥ ሆኖ ጠቃሚ ሆና ብዬ ነው የማስበው። እነዚህ መጽሐፍት በተመለከተ በደንብ ጥሩ ውይይት ማድረግ እንችላለን። ለምሳሌ ምን ምን ውይይት ውስጥ ማካተት እንችላለን? Canonical issue ዎችን ማንሳት እንችላለን። ለምን 66 ሆኑ? ለምን 81 ሆኑ? 81 ቢሆን ምንድን ነው የምንጎዳው? 66 ስለሆነ ምን የተለየ እንጠቀማለን? በ81 እስከምን ድረስ አብረን ልንሄድ እንችላለን? ከ81 ላይ ለምን ቆምን? ሌሎችስ ምን ይሆኑ? 26 ወንጌሎች አሉ። ለምሳሌ በኒቅያ ጉባኤ ሳይቀር 30 ወንጌል ነው የቀረበው። 30። ከዛ 26ቱን በቃ ብዙ ችግር አትፍጠሩብኝ፣ ያለኝን ችግርም አልፈታሁትም ብለው 26ቱን ደግሞ አሰናበቷቸው። ተቃጠሉ ሲባል ወደ Egypt አሌክሳንድሪያ አካባቢ በአርኪኦሎጂ ተገኙ። Dead Sea Scroll ማአት መጽሐፍ ይዞ መጣ። ምን እናድርገው? ምን እናድርገው? የ Dead Sea Scroll resource ኦችን አንብበን ማንጨርሳቸው በርካታ መጽሐፍት አሉ። በጣም helpful። ስለዚህ ዓለሙ ሰፊ ነው፣ ጥናቱ ሰፊ ነው፣ ጠቃሚ resource ኦች አሉ። በምን perspective እንያቸው የሚለው ላይ ነው መነጋገር ያለብን። በምን መልኩ handle እናደርጋቸው የሚለውን በስነስርዓት ተጓንተ responsibility ውን ወስደህ anytime ቤት ክፈትና ስለዚህ thank you ተጉ። የዛሬውን በጣም fruitful የሆነ እኔ ብዙ የተማርኩበት ከእናንተ ቀን ነው። Thank you፣ ተባረኩ።
ኤብዬ በጣም በጣም እንደው እግዚአብሔር ይባርክ። እውነት እውነት እንኳን እግዚአብሔር ወደዚህ ልብህን አቀና። እውነት እሁድ እናረጋለን። እሁድ እናረግና ምንድን ነው እንግዲህ እኔ ተማሪዎች ምናምን ሳገኛቸው ምንድን ነው ከስር እንጀምር እስቲ ማለት ምንድን ነው ይሄ ነገር ምናምን ምናምን እላቸዋለሁ። እና ልክ ከስር ከስር ጀምረን እስቲ ወደ ትልቅ እንትኖች እንመጣለን ብዬ አስባለሁ። I think እንዲህ አይነት እንትኖች እኔ ኮምሽሽ ያደርጉኛል። እንደዛ ክርስትናን እንደዛ ማትወዱ ሰዎች ሊኖሩ ይችላል። አፍራለሁ፣ ትንሽ ሆናለሁ። ስለዚህ ወይ ጌታ ወይ እንደገና strive ለማድረግ እነሳሳለሁ። እንደዛ አይነት ነገሮች ነው እየታዩኝ ያሉት። ሌላ እዚህ ውስጥ የቀረበው ነገር ምንድን ነው? ቲክቶክ ሊዘጋ ነው፣ ጸልዩ።
መቼም ቀዳዳ አይጠፋም እኮ ወገኖች፣ ከተዘጋም ቀዳዳ አይጠፋም እና እንትን መፍትሄ አይጠፋም ልላችሁ ነው። ዩቲዩብ ላይ ምናምን ማጠናከር አለብን። ግን ደግሞ አንተን እና ግባ እናንተን አባይ ታውቀዋለህ? ሄናን ግሪኩን ምንም በቅንፍ
እንዴ ታዲያ ሄናማ
በቅንፍ
እንዴት አመሻችሁ?
በቅንፍ የሚመታን ማለት ነው።
ፌስቡክ እድሜ ለፌስቡክ።
ደህና አመሻችሁ። አበባየሁን ፌስቡክ ላይ አውቃለሁ አይደለ?
አዎ፣ እንዴት አታውቅም?
አዎ። ያው እኔ እኮ የሰው ቁጥር ካልቀነሰ happy hour ካልጀመረ ምናምን አልሆንም እኮ። እኔም መፍትሄው ላይ እንዲሄድበት የቲክቶክን ችግር። በነገር ላይ እዚህ አውሮፓ በስደት ምናምን ያሉት የኢትዮጵያ ቤተክርስቲያናት በሙሉ ስማቸው ታውቃለህ፣ ህብረት ነው የሚለው። የኢትዮጵያ ወንጌላውያን ምናምን ህብረት ባህት ለምን እንደሆነ ታውቃለህ? ብሎ ስለሆነ የሚመጣው ሁሉም ወንጌላዊ ነው። አረ በጣም እንለያያለን በጥምቀት ምናምን በግርዘት ምናምን ካላለን።
እሱ ደግሞ ያደምቀዋል እኮ፣ ለምን እንደሆነ አላውቅም፣ ለምን እንደሚደምቅ አላውቅም።
ለምን መሰለ አሁን እኮ በጣም በዙ በዙ እኮ። አሁን ሲበዙ አሁን እንትና እንትና አይወክለኝም፣ አሁን እንደ ብሔር የእኛም ብሔር አይወክልም ምናምን ምናምን እንዳንል ደግሞ እሱ ከባድ ሆነ። ግን የኛው ናቸው ግን።